ካልቻልክ ምን ያልቻልኩም በሚቀጥለው አስተካክላለሁ ነው ማለት ያለብህ። ለሚቀጥለው ለስልጡን ፖለቲካ እዚህ ጋር አክብሬም ሳወራ እንዳንተ ነው። In fact ጨዋነት የወጣበትን ማህበረሰብ ያሳየኛል። ብልግና ግን የግልህ ነው። ብልግና የግል ነው። ጨዋነት የወጣበት ማህበረሰብ ማሳያ ነው ብዬ ነው የማስበው። ምክንያቱም በዚህ ደረጃ ለህዝቡ advantage መስጠት ስላለብን ማለት ነው። ስትመጡ stage ላይ ይሄ ጥሩ opportunity ነው። የወጣችሁበትን ማህበረሰብ ጨዋነት፣ ንግግር፣ ስነስርዓት የምታስተምሩበት የምታሳዩበትም ስለሆነ በተቻለ መጠን ስሜታችሁን ይዛችሁ ዋጥ አድርጋችሁ ብዙ ሰዎች ስለሚያዩአችሁ ብትስተካከሉ ለማለት ያህል ነው። ይህን ከግምት እንድታስገቡ እሺ። ወደ ዩና አንድ ቀልድ አስታወሰኝ። ቅድም ከገጠር ቢገዙ ዳቦ አለ። በሳምንቱ አንድ የሆነ የሹፌሮች ድምፅ የሚባል የፌስቡክ እያየው ነበር እና አንድ ሹፌር እዚህ ቲክቶክ ላይ ይመስለኛል አይታችሁት ከሆነ ወደ ጅቡቲ ነድቶ እግዚአብሔር ያሳያችሁ ሹፌሮች ብዙ ይከፈላችኋል ትላላችሁ፣ ግን እኛ የቀን አበላችን 340 ብር ነው። 340 ብሩን ከፋፍለን ስንጠቀም ለሽንት ቤት 60 ብር፣ ለዳቦ 70 ብር፣ ማደሪያ ምናምን አታስቡት፣ መኪና ውስጥ እናድራለን፣ እራት ላይ ሳንደርስ ገንዘባችንን እንጨርሳለን እያለ ሲያስረዳ፣ ያው አንዳንድ ሰው ተንኮለኛ ነው። ከአረብ ማህበረሰብ ውስጥ ጨዋም እንዳለ ሁሉ ተንኮለኛ አለና ለሽንት ቤት ያላትን part ቆጥሮ ቆርጦ ምናለው እዛ ላይ comment የምንሰጠው ወንድም ሽንት ቤቱን ኢትዮጵያ መጠቀም አትችልም አሉ። ጅቡቲ ሄጃለሁ ያለን ሰውዬ ለሽንት ቤት ያስከፍሉናል ያለን ሰውዬ ሽንት ቤት ጅቡቲ ኢትዮጵያ ተጠቅመህ ብትሄድ የሚሉም አሉና ምናልባት
ካድሬ ሆኖ እንደሱ ያህል የካድሬ ንግግር ይመስላል።
ሰውዬው አበሉን ነው calculate የሚያደርገው። ጅቡቲዎች ያስከፍሉናል ለሽንት ቤት ምናምን ሲል ሽንት ቤቱን ኢትዮጵያ ተጠቅመህ ሄደው አክ ምናምን አለውና ቢያንስ ብንተሳሰብ ለማለት ያህል ነው። እሺ ዩናይትድ አማራ 8 ደቂቃ አለ።
Okay, thank you ቴዲ፣ አመሰግናለሁ። ያው እኔም ትንሽ አስቆኛል። ስቄ አላውቅም ነበረ በእድሜ ይሄ ሰው እያሳቀኝ ትንሽ ነው። ዶክተር አብይን ይነቀልና ይነቀስ የሚባል ነገር ለይቶ አያውቅም። ትንሽ ችግር አለበት። ለዛ ነው ብዙ ማትያዙበት። ይነቀልና ይነቀስ ልዩነት እንዳለው የገባው አይመስለኝም። በየሻይ ቤቱ ቁጭ ብሎ ቅጥር ይዞ ማውራት እንደ ትልቅ ነገር እየቆጠሩ ስለሆነ ነው። እና የማህበረሰብን ችግር 100% በአንድ በኩል 100% ችግር አለ ይልህና 100% ምንም ነገር የሚልህ አንደበት እጅግ በጣም ያሳፍራል። እኔ መጣው ያለው እንግዲህ እሱ ከስልጤ ማህበረሰብ ነው። የስልጤ ማህበረሰብ ጥያቄ የለውም፣ ጥያቄውን አቁመዋል። አብይ አህመድ 95 ዓመት ይቀረዋል እያለ ነው። ስለዚህ የስልጤ ማህበረሰብ ሙሉ ማህበረሰብ የራሱን ጥያቄ የራሱን መብት አሳልፎ ለአብይ አህመድ ሰጥቶ እየተገዛ ነው ብሎ እያስተላለፈ ነው። እንዲህ አይነት መልዕክት እነዚህ ናቸው። እንግዲህ እኔ ምን አይነት ችግር እንዳለባቸው ደግሞ አላውቅም። እዚህ መጥተው በአማራው ትግል በፋኖ ላይ ሲለፋደዱ እናያቸዋለን። እና ይሄ የፖለቲካ አቅመ አዳም ሳትመጥኑ ወደዚህ ደረጃ ባትመጡ ጥሩ ነው። የአማራ ትግል 4 ኪሎ ቢገባ ለእኛ ምን ይሰጠናል አለ። የሚጠብቀው ሁልጊዜ የሚሰጥ ቁራሽ ነገር ነው። መብቱን አይደለም የሚጠብቀው፣ ህልውናውን አይደለም የሚያስበው። የሚያገኛትን ይቻውና ብልጽግና የሚሰጠውን ድስት የሚልስባትን ነገር እሷ ነው የሚጠብቀው። 4 ኪሎ ስገቡ ምንድን ነው የምትሰጡን? ኮንዶሚኒየም እንሰጣለን። ከዚህ ከተሻለ እዚህ የተሻለ ደግሞ የሆነ ነገር ይሰጣል። እሱ ነው የምፈልገው። ከእንዲህ አይነት እንደ ሀገር ማሰብ ቀርቶ፣ እንደ ማህበረሰብ ማሰብ ቀርቶ፣ ትልቁን ስዕል ማሰብ ቀርቶ፣ ትልቁን ዲሞክራሲ ማሰብ ቀርቶ የሚጎረስ ነገር ብቻ ነው የሚጠይቀው። ይህ ፖለቲካ ብሎ ይዞት የሚመጣው ማለት ነው። ስለዚህ እንዲህ አይነት አድርባይነታችሁን ይዛችሁ ወደ ሚዲያ ባትወጡ ጥሩ ነው። ራሳችሁን አረሙት መጀመሪያ። ያ ትልቅ ህዝብ ነው። የስልጤ ማህበረሰብ ትልቅ ጥያቄ አለው። የራሱ የሆነ ጥያቄዎች አሉ። ይመለስ አይመለስ ሌላ ጉዳይ ነው። የራሱን ጥያቄ ግን ከተራ ሻይ ቤት ተነስቶ መጥቶ ማዳፈን ተገቢ አይደለም ብዬ አምናለሁ እና ይሄንን ብታረሙት ነው። በሌላ በኩል ቅድም
ቴዲ አካሄድ አለ። እኔ አሁን ይንገረን የስልጤ ማህበረሰብ ብሎ ማንሳት አይችልም። የአማራ ማህበረሰብ አላልኩ። ሰምተሃል? እኔ የገባሁት ብልጽግና ወኬ ነው የማወራው። ስለዚህ አንተ አንድ ቦታ ትሰማለህ፣ አንድ ቦታ አሰማ። ስልጤ ማህበረሰብ ብለህ ማውራት አትችልም።
ራስህ ተናገር።
እና
ትክክል ነው። እኔ ጆሮዬ በሰማበት የስልጤ ማህበረሰብ ትልቅ ነው፣ የተከበረ ነው የሚል ንግግር ነው የተናገረው እንጂ እንደ ማህበረሰብ ስልጤን የሚያጥላላ ንግግር አልሰማሁም። ከሰማሁኝ ግን እታረማለሁ።
አላልኩም። እኔም እሱም መጣም ስላለ ነው ያነሳሁት እንጂ ያ ትልቅ ማህበረሰብ ጥያቄ አለው። እሱን ጥያቄ እያዳፈንክ ነው። 100% ችግር አለ ብሏል። መልሶ ደግሞ ችግር የለውም ከአብይ አህመድ ጋር 95 ዓመት ይቀረዋል እያለ ነው ብሎ ሲናገር የዛ ማህበረሰብ ችግር deny ነው ማድረግ ነው። ልታፍር ይገባል ነው እያልኩ ያለሁት በግል ሴት የትልቅ ማህበረሰብን ጥያቄ ማዳፈን ለጥቅም ብለህ ተገቢ አይደለም፣ አድርባይነት ነው። በዛ እንድታየው ነው። በሌላ በኩል አንዱ ቅድም overnight እናጠፋቸዋለን ብሏል። ምናልባት ይህ ሰውዬ የሰማው night club ያያቸውን ጎረምሶችን ማባረር መስሎ ታይቶታል። Overnight የአማራን ትግል overnight እናጠፋዋለን ብለዋል። ሁለት ሱሪ አለ ወይ? Overnight የማጥፋት ሱሪው አለ ወይ? አየነው እኮ በ3 ቀን ሱሪው እናስፈተዋለን፣ ቀበቶ እናስፈተዋለን ያላችሁ ሱሪያችሁን አውልቃችሁ እንደሄዳችሁ እያየ overnight እናጠፋዋለን ስትል ህዝብ ነው። ቅድም ብሏል። በጦርነት መካከል ችግሮች ይፈጠራሉ ያሉ፣ ህዝብ ይጨፈጨፋል እያሉ የሚታገላቸውን ሰው አይደለም እኮ እየመቱት ያሉት፣ የሚታገላቸውን አይደለም እኮ እያረሙት ያሉት፣ ንጹሐን ህዝብ ነው። በእምነት ተቋም ያሉትን፣ የራሳቸውን ችግር ውይይት የሚወያዩትን፣ ኑሯቸውን ለመግፋት የሚሄዱትን ምስኪኖቹን እየጨፈጨፉ ዛሬ እዚህ ጋር መጥቶ overnight እናጠፋቸዋለን። ወንድነት እኮ ይጠይቃል overnight ለማጥፋት። እነማን ናችሁ? ቅድም እኮ ነግራቸዋል። አንዳንድ ጊዜ ብልጽግና ማለት የምርኮን ፖሊሲ አድርጎ የሚንቀሳቀስ ድርጅት ነው። ፖሊሲው ነው፣ መመሪያው ነው፣ መገለጫው ነው። ከላይ እስከታች ያሉት የትኛው ወንድነታችሁ ነው ለመሆኑስ overnight የምታጠፉት? እንደ ድርጅት ብልጽግና የሚባለው በየትኛው ነው አሁን ቅድም ብለዋል እኮ ራሱ እያመለጣቸው ቢናገሩ ደስ ይለኛል። እንደ ወያኔ እናጠፋቸዋለን ያለው። ስለዚህ እንደ ወያኔ የምታጠፋን ከሆነ ሜዳውን ፈረሱን እኮ ገጥመናል። ታዲያ ለምን ድርድር ትጠይቀናለህ? ለምን አታጠፋንም ነበር? ስለዚህ እሱ በዛ መልኩ እንታየት ነው። እንደዚህ አይነት ኪሎችን ለማስተናገድ የሚችሉትን አካሄዳቸው አንዱ ቅድም አፄ ምኒልክ ለኔ ነው ለነገሩ ችግር አለ እኮ፣ ሻንጣ ጎታች መሆን የሚመኙ፣ ከባርነት ያወጣን ንጉስ በጠላትነት የሚፈርጁ፣ አንድ አካል አድርጎ በሀገር ደረጃ ሲሰራ የነበረን ሰው አንድ አካል የአንድ ጎሳ አድርጎ አስቀምጦ የሚፈርጁ ጥላቻቸውን የሚያሳይ ነው። ስለዚህ ኢትዮጵያን ቢያዋርዱ ምን የሚገርም ነገር አለ? ኢትዮጵያን አዋርደው ነው እኮ እዚህ ደረጃ የደረሱት። ህዝቡን በሀሰት ትርክት ቀስቅሰው አሁን ወዳለንበት ደረጃ ያመጡት እኮ ይሄው ራሳቸው ናቸው። በኢትዮጵያ ታሪክ ሁሉም ህዝቦች ለኢትዮጵያ contribute አድርገዋል ብለን ነው የምናስበው፣ እንደየአቅማቸው እንደየብዛታቸው። ስለዚህ ያኔ ሁላችንም የምንጠየቅ ከሆነ በተዋረድ ልንጠየቅ የምንችልበት ነገር ካለ environment ኡ ተፈጥሮ ሊሆን ይችላል ነው። አማራን ህዝብ ግን ለብቻው ተጠያቂ ካረግነው አሁን ያለውን የአማራን ትግል ከዛ ጋር አያይዞ ማየት ተገቢነት የለውም ነው። ስለዚህ ራሳችሁ ስታዋርዱ ሀገርን ትክክል ናችሁ። እኛ ደግሞ አሁን ስለ ህልውናችን እንታገላለን ስንል ትክክል አይደላችሁም ብላችሁ ልትመጡ የምትችሉበት ምንም አይነት ሞራል የላችሁ። 300 ብር ክፈልና ሄደህ ታያለህ። አንድ አለ እንደ በቀቀን የሚያስተጋቡ ካድሬዎቻቸው የነገሯቸውን እንደ በቀቀን ያስተጋባሉ። የተለየ idea እንኳን መፍጠር አይችሉም። የንግግር የፖለቲካ word እንኳን መፍጠር አይችሉም። 300 ብር ይዘህ ትሄዳለህ። ሂድና እዛ ዝንጀሮና ጦጣን ጠብቅ። እኛማ የምናውቀው ነው፣ የመሰረትነው ነው እኮ ያ። ነገም ከነገ ወዲያም እናሳያለን። አስተካክል እንዴት እንደምናሳየው፣ ሀገሪቱን እንዴት ዲሞክራት እንደምናደርጋት ነው። ከድስት ላሽነት ከካድሬ አድርባይነት እናወጣለን። ግድ የለም ይንላል። ስለዚህ እኛ ለበቀል አይደለም የምንለው፣ የራሳችን ህልውና ለማስተካከል ነው። ግፍና በደል የተፈጸመብንን ነገር ማስተካከል ነው። አሁን ሁሌ የሚፎክሩት የአማራን ትግል ከአማራ ክልል ከተባለው ውጭ ያለውን እንዴት አድርገህ ታድናለህ ራስን የማታድን ነው እያሉ ያሉ። ምክንያቱም መያዣ ያደረጉት እዛ ጋር ያለውን ህዝብ ነው እንደ መያዣ እያደረጉ የሚናገሩት፣ እንደ ማስፈራሪያ የሚያደርጉት። ከክልሉ ውጭ ያለውን ማህበረሰብ አንተ ከዚህ ካሸነፍከን እኛ ንጹሐን እናርዳለን እያሉ እየነገሩ ነው። ከዚህ አድርገውታልም፣ አሁንም ያደርጉታል። ምክንያቱም ጨካኝ አረመኔ ናቸው የምንላቸው ለዚህ ነው። የብልጽግና ካድሬዎች ጨካኝ ናቸው፣ ከሆዳቸው ውጪ አይምሯቸው አይሰራም የምንለው ለዚህ ነው። እንደ ሀገር ማሰብ የሚያስችል ችሎታና ብቃት የላችሁም፣ ሞራሉም የላችሁም። ስልብ ይሄ የምርኮ ባህሪ ሁልጊዜም የተሸናፊነት ስሜት ነው የሚያንጸባረቀው ብልጽግና ይህን ነገር አለው።
በየትኛው ወኔያችሁ ነው ሻዕቢያ ባይገባ ኖሮ እናንተ ወያኔ የምታሸንፉት? ዛሬ ወያኔ አጠፋ ነው ብላችሁ ልትናገሩ የቻላችሁበት የትኛውን የጎረቤት ሀገር ጎትታችሁ አስገብታችሁ ነው ያደረጋችሁ? ስለዚህ እናንተ ስለ ኢትዮጵያ ማውራት ትችላላችሁ። እናንተ ስለ ህዝብ ማውራት ትችላላችሁ። ገና በአደባባይ በፍርድ መቅረብ ያለባችሁ እንጂ እናንተ ስለ ድርድር ማውራት ትችላላችሁ። ሞራል አላችሁ። ንጹሐንን የአማራን እናቶች እያረዳችሁ እያስጨፈጨፋችሁ፣ ቤንሻንጉል እኮ በመንግስት ስፖንሰር እኮ ነው የታረዱ አማራ። ሻሸመኔ እኮ የመንግስት ሰዎች ናቸው እኮ ያረዱት። ቁጭ በል እንዳትነሳ እያሉ። አሩሲ እኮ በመንግስት ሰዎች ናቸው ያሳረዱት አማራው። ወለጋ እኮ በየቀኑ የሚያሳርዱት እኮ የመንግስት ሰዎች ናቸው፣ የመንግስት ካድሬዎች እኮ ናቸው። ይህንን ረስተናችሁት ነው አሁን ዛሬ መታችሁ ፍጹም ከደሙ ንጹህ ነው ብላችሁ እንደራደር እያላችሁ የምታወሩት፣ የምታላዝኑት፣ overnight እናጠፋችኋለን የምትሉት። ስለዚህ እኔ ህሊና ካለው ሰው ጋር ብትነጋገር ስለ ፖለቲካ ትክክል ነው። ግን ህሊና ቢስ ከሆኑ ሰዎች ጋር ስትነጋገር እነዚህም በልካቸው መንገር ተገቢ ነው ያላለሁ። እናንተ ከሆዳችሁ በስተቀር ራዕይ የላችሁ። የብልጽግና ራዕዩ ሆዱ ብቻ ነው። የብልጽግና ራዕዩ ማስመሰል ብቻ ነው። ሌላ ራዕይ የለውም። ነገ ሀገርን ወደ ምን ደረጃ ያሸጋግራል የሚል ራዕይ የለውም። በኮሪደር ልማት የሚመጻደቅ ካድሬ እዚህ ጋር መጥቶ ስለ ሀገር ሰላምና ስለ ሀገር ስለ ህዝቦች እኩልነት የሚያወራት ሞራል ብቃት የላችሁም። ይህንን በደንብ ማየት ነው። ሌሎች ህዝቦች፣ ሌሎች ከሌላ አካባቢ የምትመጡ ሰዎች እኔ በእናንተ አልፈርድም። ያለባችሁ ጫናና ያለባችሁ ሁኔታ ስለማውቅ፣ okay፣ አንድ ቀን ያለ። ስለዚህ ከዛ ጫና ለመውጣት፣ ከዛ ለመትረፍ የግድ parasite መሆን ግዴታ ሆኖባችሁ ነው። ህልውናን ትታችሁት ወደ ጎን ለጊዜው ተጠግተን እንለፈው፣ ችግር እስከሚያልፍ የአባት ባሪያ ይግዛኝ የሚባለውን አባባል ገዝታችሁት ነው። ስለዚህ ይህ ትክክል አይደለም። ለህልውና ንቁም፣ አብረን ንቁም ነው። የአማራ ህዝብ ትግል የትኛውን ማህበረሰብ በጠላትነት ፈርጇል እየታገለ ያለው፣ የፖለቲካ ኃይሉ ነው እየታገለ ያለው፣ ግፍና በደሉ ያስነሳው። እሱን ለመቀልበስ ደግሞ ማንንም ፍቃድ አንጠይቅም፣ እንታገላለን። አራት ኪሎ አራት ኪሎ የምትሉትን ነገ ከነገ ወዲያ አብረን እናየዋለን። ለእናንተ አዲሳችሁ ነው አራት ኪሎ፣ ለእኛ ግን መስራቾች ስለሆነ አዲሳችን አይደለምና እንገናኛለን። አመሰግናለሁ ቴዲ።
ከልብ አመሰግናለሁ። እሺ፣ ዘግየት ብላችሁ የገባችሁ ካላችሁ ይሄ የፖለቲካ ውይይት በብልጽግና ደጋፊዎች እና በአማራ ፋኖች መካከል የሚደረግ ነው። እሱን ከግምት አስገቡ። የምትገቡም ሰዎች ካላችሁ ጎራችሁን ለይታችሁ ወይ እንደ ኦነግ ደጋፊ ወይ እንደ ብልጽግና ደጋፊ ሆናችሁ ነው መግባት ያለባችሁ። እንደ ህዝብ የህዝብ ፖለቲካ የለም። የኦሮሞ ህዝብ፣ የአማራ ህዝብ፣ የትግራይ ህዝብ የሚባል ፖለቲካ እንደ ህዝብ የለም። የትግራይ ብሔር ተወላጆች የሚፈጥሩት የፖለቲካ ፓርቲ ሊኖር ይችላል። ሳልሳዊ ወያኔ፣ ባይቶና፣ TPLF ሊኖር ይችላል። የኦሮሞ ህዝብ እንደ ህዝብ የኦሮሞ የሚባል ፖለቲካ ወጥ የሆነ ነገር የለም። ኦፌኮ ሊኖር ይችላል። ኦሮሞ ነጻነት ግንባር ሊኖር ይችላል። ካፋኦ ሊኖር ይችላል። የኦሮሞ ብልጽግና ሊኖር ይችላል። የአማራ ህዝብ አብን ሊኖር ይችላል። ሰማያዊ ፓርቲ ምናልባት አላውቅም። የሰማያዊ ፓርቲ ካለ አለ ነው። ከሌለም ደግሞ እንደ ሰማያዊ ፓርቲ ሊሆን ይችላል። እንደ ቀስተ ደመና ሊሆን ይችላል። እንደ አማራ ፋኖ፣ እንደ ታጣቂ ሊሆን ይችላል። ስለዚህ ጎራን መለየት አለብን። በ21ኛው ክፍለ ዘመን ቢያንስ ተደባልቀህ እንዳታስብ ለማለት ያህል ነው። ይመቻችሁ። Tap tap፣ copy link፣ share እያደረጋችሁ ቀስ በቀስ ቢመርህም ትላመዳለህ። እንደዚህ በቡድን ተወዳድረን ኳስ እንደምንደግፈው ፖለቲካውንም በምንደግፈው የፓርቲ ቡድን ውስጥ ገብተን እናወራለን። ያ ዘመን ሰዎች እንደ ቡድን እንድናስብ አድርገውናል። የዚህ ዘመን ሰዎች ደግሞ እንደ ፓርቲ የምናስብበት ጊዜ ያምጣልን። አቤቱ ሀሳብን በሀሳብ ብቻ። እሺ፣ tap tap እያደረጋችሁ አዲስ ታይምስ ያንተ ነው። 8 ደቂቃ። Mute ነው፣ mute ነው፣ mute ነው።
Thank you, thank you፣ አመሰግናለሁ። የዩኒቨርሲቲ ተማሪዎች በቀን ሶስቴ በማይበሉበት ሀገር ላይ እስከ አፍንጫው በልቶ፣ ዘርፎ፣ ጠጥቶ፣ ጠግቦ የህዝብ ቁስል ላይ እና የህዝብ ችግር ላይ የሚያቀረሽ ቅርሻታም፣ I'm sorry ለቃሉ።
ቅርሻታም የሚባል ንግግር please ፖለቲካዊ ስላልሆነ ቢያንስ ከእናንተ የሚጠበቀው ፖለቲካዊ ቃላት።
በጥጋብ ያበደ ካድሬ 15,000 ካድሬ አለን ብሎ 15 ሚሊዮን አለን ብለዋል። እና ብልጽግና በኩራት ነው የሚያወሩት የብልጽግና እንትኖች። እና ከ15 ውስጥ እንግዲህ ደግሞ አንድ 15 የሚሆኑ ቴዲ ቤት በየጊዜው ይመጣሉ። ዋና ዋና ተመርጠው ማለት ነው። እነዚህ ሰዎች በህዝብ ቁስል ላይ ሲያቀረሹ ያው ለነገም አይሉም እውነት ለመናገር። እና ወንድማችን በጣም የሚገርም ነው የሚናገረው ነገር። የትም አትደርሱም ይላል። ህዝብ የትም አይደርስም አይባልም። የህዝብ ጥያቄ መመለስ አለበት። የአማራ ህዝብ ትግል ፋኖ ምናምን አንተ የምትንቀው የአማራን ህዝብ ጥያቄ አንግቧል። የአማራ ህዝብ ጥያቄዎች ደግሞ clear ናቸው። በኢትዮጵያ ውስጥ unfair በሆነ መንገድ treat ተደርገናል፣ ተገለናል፣ ተፈናቅለናል፣ discriminate ተደርገናል። የኢኮኖሚ የፖለቲካ ጥያቄ ያለን ብሎ አንግቦ የተነሳ ነው። ይሄ ደግሞ legitimate ነው። ይህንን ጥያቄ undermine ማድረግ፣ ይህንን ጥያቄ በበሉት የብልጽግና ፍርፋሪ ልክ መናገር ራስን ያስገምት ይሆናል እንጂ የአማራን ህዝብ ዝቅ አያደርግም። እና ያው እናንተንም ያስገምተው ርካሽ መሆናችሁን አስተሳሰባችሁ ማለት ግለሰብ ሳይሆን
እባካችሁ አንዳንድ እኔ እኮ ልነግራችሁ አይገባም። Please አታድክሙ።
አስተሳሰቡን ነው ርካሽ ያልኩት። Anyways አስተሳሰቡ የረከሰ ነው። እንደዛ ነው። በዛ ይስተካከልልኝ እና በዛ ይስተካከልኝ።
Okay፣ እሺ።
እንደዚህ አይነት ሰዎች እባካችሁ እንደዚህ አይነት ነገር አትናገሩ ነው የምለው። የአማራ ህዝብ በጣም ጥያቄ አለው። ጥያቄውን undermine አታድርጉት። ይልቅስ እኔ ይኸውልህ በአማራ በኩልም አሁን ለምሳሌ የአማራን ትግል እንደው በፊትም አሁንም ቴዲም ታውቃለህ፣ የአማራ ታጋይ ነን ብለውም ደግሞ በተመሳሳይ ስርዓቱን መታገል ሲገባቸው አንዳንድ የሚረጩት መርዝ ትክክል ያልሆኑ ሰዎችንም እኩል ነው የማወግዘው። By the way አይጠቅምም። የአማራን ትግልም እዚህ መጥቶ የሚደፍነው ለብልጽግናም ሆነ ለኢትዮጵያ የሚጠቅመው ነገር የለም። ለራሱ ለሚያገኘው ለጊዜያዊ ጥቅሙ ሆዱን ሊሞላ ይችላል። ካድሬ ነው፣ የቤት ኪራይ ሊሰጠው ይችላል። የተወሰነ ጥቅም ሊያገኝ ይችላል፣ ግን ዘላቂነት የለውም። ህዝብ ደግሞ ሀገር ደግሞ ካልጸናች፣ ሀገር ደግሞ ተከባብሮ ካልኖረ ያንተ የጊዜያዊ የቤት ኪራይ፣ ያንተ የጊዜያዊ ጥቅም ዘለቄታዊነት አይኖረውም። ስለዚህ አርቆ ማሰብ ለራስም ጭምር ነው። ከሆድ በላይ ከአፍንጫ በላይ ማሰብ ብትችሉ ካድሬዎች ብዬ እኔ እጠቁማለሁ። Because የትናንት የነበሩት የ TPLF ካድሬዎች ምናልባትም በብዛት የሉ። ዛሬ ደግሞ አዳዲሶች ናቸው። አሁን እኔ እዚህ ያሉት ፊቶች በ TPLF ጊዜ አላውቃቸው፣ በሙሉ አዲስ ናቸው። እና በ TPLF ጊዜ የነበሩ ደግሞ ሌሎች ነበሩ። እና እናንተ የምትቀየሩበት ጊዜ ይመጣል። ያው እስከዛው ግን መላላጥ ይቻላል። የትም አትደርሱም ነው የምለው። እና የወረደ ወንድማችን ግን ስለ ሚኒሊክ የተናገረው በጣም ሚኒሊክ አስተሳሰብ ምንድነው? የሚኒሊክ አስተሳሰብ ዳግም ተመልሶ አይመጣም። ሚኒሊክ ተቀብሯል። ሚኒሊክ በኢትዮጵያ ታሪክ ውስጥ ተመልሶ ተመልሶ ሁሌም ይገዛናል። ሚኒሊክ የኢትዮጵያ founding father ነው። ዘመናዊት ኢትዮጵያ በጣም የዘመናዊት ኢትዮጵያ መሐንዲስ ነው። ስለዚህ ወደድክም ጠላህም ሚኒሊክን በአንድም በሌላ ታነሰዋለህ። ሚኒሊክ አሻራው ከፍተኛ ነው፣ አስተዋጽኦ ከፍተኛ ነው። ያጠፋው ነገር ካለም በዛ መወቀስ ይችላል። እሳቸው ልበልና ያለሙት ግን ይበልጣል። ሀገር አቆይተዋል። እንደ ዛሬ ምኒልክ እንደዚ አሁን እንዳለው አይነት እርስ በርስ የምንጣላበት ስርዓት ሳይሆን ሀገር ገንብተው ሄደዋል እና መልካም ነገር ያላቸው ትልቅ አባት ናቸው። የነፃነት ተምሳሌት ናቸው። ስለዚህ እሳቸው አራት ኢትዮጵያ እስካለች ድረስ እሳቸው ይጠራሉ፣ እውነት ለመናገር። ስለዚህ የሚኒሊክ መንፈስ የድል አድራጊነት መንፈስ፣ የኢትዮጵያዊነት የአንድነት መንፈስ ነው። ያንን ፋኖ ይዞ 4 ኪሎ ይገባል፣ አትጠራጠር። ያንን ፋኖ ይዞ 4 ኪሎ ይገባል። ያ መንፈስ ምንድን ነው? የእኩልነት መንፈስ ነው። ያ ምንድን ነው? ጎበና ዳጬን ይዞ ኢትዮጵያን የመገንባት መንፈስ ነው። ያ ምን ማለት ነው? እነ ኩምሳ ሞረዳን ይዞ ኢትዮጵያን የማጽናት መንፈስ ነው። የባርነት መንፈስ አይደለም። ገብቷል። እና ስለዚህ የሚኒሊክ እውነተኛ የኢትዮጵያዊነት ተመልሶ ፋኖ ይዞት ይገባል። ያ ሊያንጨረጭር ይችላል። ሚኒሊክ ጭቆናን አይደለም እንትን ያለው ያስፋፋው እና በነበረው ጊዜ ሚኒሊክ በነበረበት ስርዓት በነበረበት ዘመን እንደ ዘመኑ ስህተቶች ሊኖሩ ይችላሉ። የስርዓት ስህተት አለ። ያስተሳሰብ እንደ እድገት ደረጃው የነበርነው የዛሬ 130 ዓመት ምናምን ነው የምናወራው ያለ ነው እና በጊዜው በነበረው ልክ ሚኒሊክ ግን ተራማጅ ነበር። አሁን እኮ የሚኒሊክን ጊዜ ማድረግ የተሳነው ስርዓትና ጠቅላይ ሚኒስትር ነው ያለን እና ይህንን ካድሬዎች እንደው በደንብ ብታውቁት ይሻላል ነው የምለው። በተረፈ ግን ይሄ ሰው እኔ ስለ ሚኒሊክ እንዲል ነበረ። እስኪ ትንሽ ስማ፣ አንተ ራስህ ትታዘብ። ሚኒሊክን እንዴት እንደሚያወድስ እንደነበረ ትንሽ እንስማ።
የመለስ ዜናዊ ትውልድ ነው። ጠጥቶ ያደገው ቁንጮ ደግሞ ሚኒሊክ በአኖሌ ላይ ጡት ቆረጠ፣ ቤት እንዴት እንዳመለጠ።
ምኒልክ ጡት ቆረጠ ተብሎ ትርክት ስለ ሀጫሉ ነው የሚናገረው እና ሀጫሉን እና ሌሎቹንም የጥላቻ ትርክት ተምሮ ነው ያደጉት። ሚኒሊክ ጀግና ነው እያለ ነው መስፍን ፈይሳ በራሱ ሚዲያ ላይ፣ ፒኮክ የሚል ሚዲያ ያለው፣ እዛ ላይ ያቀርብ ነበር። የዛሬ 4 ዓመት አካባቢ ሀጫሉ የሞተ ጊዜ ያቀረበው ነው። እና ያው እንግዲህ ምንድን ነው የዘረኝነት ክፋቱ ቴዲ ምን መሰለህ፣ ዘረኝነት ሁል ጊዜም ሲሞቅ በማንኪያ ምንድን ነው የሚባለው? አስተካክለኝ ቴዲ። Thank you, okay። ዘረኞች ሁል ጊዜም ታሪክንም ይሁን ትርክትን ለራሳቸው መጠቀም ያደርጋሉ። ትናንትና የሚኒሊክን ጀግንነት፣ ሚኒሊክ እንዴት ኦሮሞን እንዳቀረበ፣ ከኦሮሞ ጋር ሀገር እንደገነባ የመሰከረ ሰውዬ ዛሬ በአፉ ምን ይለናል? የሚኒሊክ ትርክትና የሚኒሊክ አሰራር ቤተ መንግስት ላይ ላይመለስ ተቀብሯል ነው ያለን። እና አይ ሚኒሊክ አይቀበርም፣ ሚኒሊክ እሳቤ ነው። ሚኒሊክ ደግሞ የኢትዮጵያዊነት የአንድነት ተምሳሌት ነው። እኛ እንዲመጣ የምንፈልገው የአይነት አስተሳሰብ ነው፣ እኩልነት ነው ብዬ ነው የማጠቃልለው። ቴዲ አመሰግናለሁ። እንግዲህ እዚህ ጋር አሮ ነው።
እንትን እናድርግ በእናታችሁ። አሁን ይሄ ህዝብ እየለየ እየለየ የመጣ ይመስለኛል። ሚዲያ ያገነናቸውን ሰዎች እውቀት እንዳላቸው አድርገን አንውሰዳቸው። አሁን መስፍን ፈይሳ ሮቤ ቢቸግር ነው እንጂ የገዛ ሚስቱ እንኳን የምታደምጠው ሰው አይደለም። እሱን እንደ ኦሮሞ ተወካይ፣ እንደ ኦሮሞ ፖለቲከኛ አድርጎ መውሰድ ራሱ ለኦሮሞ ህዝብ fair አይደለም። ቢቸግር ነው። ለረጅም ለ10 ለ15 ዓመታት social media ላይ ስለተጣደ ፊቱ familiar ስለሆነ እውቀት ያለው እንዳይመስለን፣ ገባ? እና please ትክክል አይደለም። የኦሮሞ ህዝብ በጣም አፍሪካን መለወጥ የሚችሉ ፖለቲከኞችን ያፈራ ነው። እነ ዶክተር ሰናይ ልኬን እና ኃይሌ ፊዳን ያፈራ ነው። ኢትዮጵያን ስለመለወጥ የሚያስቡ የነበሩ፣ ይለፉ የነበሩ ፖለቲከኞችን ያፈራ ነው። እና እነሱን አይተህ እነሱን ሲናገሩ ባደመጠ ጆሮ አሁን መስፍን ፈይሳን እንደ አደገኛ ተንታኝ መስማት በራሱ የኦሮሞ ህዝብ ላይ ግፍ መፈጸም ነው። እና please እሱ ብዙ እንትን ባትሉ። ሌላው ሚኒሊክ ላይ ብዙ አትቆዩ። የዛሬው አጀንዳ እንዴት እንደገባችሁ አላውቅም። አንድ ሰው ምሳሌ ሀሳቡን ለማደራጀት አፄ ሚኒሊክ ካለ ሁላችሁም እዛ ላይ ባትቆዩ ለማለት ያለው፣ ምክንያቱም ሚኒሊክ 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 ይባልና ውይይቱ ቀኑ ሙሉ እዛውም እንዳይሆን ትንሽ ነካ ካረጋችሁ በኋላ ብታልፉ፣ ሌላ ቦታዎች የሰለቹን ውይይቶች እዚህ ባናመጣ ለማለት ያህል ነው። ምክንያቱም ከእናንተ የሚጠበቁ ብዙ ትንታኔዎችም ስላሉ እሱን ነካ ነካ እያደረጋችሁ የተነሱ ያልተዳሰሱ ጉዳዮችን እየነካካችሁ ብታልፉ ለማለት ያህል ነው። እኔ መስፍን ስለሚያሳዝነኝ ነው እውነት ለመናገር እዚህ የማስገባው እንጂ አየዋለሁ ብዙ ጊዜ። Even ሁለት ሰዎች የሚያዩበት ቤት ውስጥ ገብቶ ከሁለት ሰዎች ከሚያዩበት ቤት የወረደ ሰው ነው፣ አወርደውታል። እና please እሱን ተውት። እሺ ጅግሳ 8 ደቂቃ አለ።
አመሰግናለሁ። እዚህ የሚቀርቡ የፋኖ ደጋፊዎች፣ እኔ ጠቅለል ሳደርገው እንግዲህ የፋኖ ደጋፊ ስትል የጎንደሩ ፋኖ፣ የሸዋው ፋኖ፣ የጎጃሙ፣ የወሎዬው ልል አልችልም። አሁን ወደ individual ደረጃ አንሶ አንሶ ትግሉ ወደ ግለሰብ ደረጃ ወርዶ የዘመነ ካሴ ደጋፊ፣ የእስክንድር ነጋ ደጋፊ፣ የአርበኛ መሳፍንት ወደሚል ወደ ቀበሌ እየወረደ ስለሆነ የየትኛው ደጋፊ እንደሆኑ እኔ አላውቅም። For sure ቁጭ ብለን ምናልባት በውስጥ መስመር ብንነጋገር ወደ ቀበሌ ወርደዋል እና እነኚህ ሰዎች ሲፋቁ አስተሳሰባቸውና thought ኣቸው ሳይ ፖለቲካ discourse አሁን ከፍተኛ ጥላቻ ለኦሮሞ ፖለቲከኞች ሳይሆን እንደ ማህበረሰብ ለኦሮሞ ሕዝብ ጥላቻ ያላቸው ይመስለኛል። Evidence አንደኛ አብይ በፓርላማ ጠቅላይ ሚኒስትሩ ሸኔን እንደ አሸባሪ አስፈርጆታል። እየተዋጉም ነው። ወለጋ ላይ በድሮን ተመታን፣ ህዝብ ተመታ እያሉ at the same time እየጮሁ ነው ያለው። አንዳንድ ጊዜ ሰላምና የጸጥታ ጉዳይ በጣም አስቸጋሪ ስለሆነ እውነት ለመናገር ከፊንፊኔ ወደ ቢሾፍቱ እንኳን ለመንዳት ማታ ማታ ይቸግራል። Relative ሰላም በወያኔ ጊዜ ነበር ልትል ትችላለህ። እና እንደኔ ያሉ ደፋር ሰዎች በሀገር የማነዳለሁ ብሎ እኩለ ሌሊት በምንነዳበት ጊዜ አንድ ወፍ ዝር ያለ ነገር አታገኝም። አንዳንድ ጊዜ በ highway ላይ እንድትነዳም አይፈቀድልም። ምናልባት ሸኔ የሚባለው ቡድን እንቅስቃሴም ተፈርቶ ይመስለኛል እና የሚዋጉትን እንደ አይጥና ድመት የሚፈላለጉትን የአብይ አህመድን የብልጽግናውን ቡድንና ሸኔ ቤተ መንግስት ወይ ደግሞ ምንድነው ሚኒስቴር ደረጃ ያለው እነ መርዳሳን፣ ማነው እነ ቀጀላ መርዳሳን
ቤቱ አኩርፎ ቁጭ ያለው እነ ዳውድ ኢብሳ፣ ምናልባት ደግሞ ዝምታን የመረጠው currently ጀዋር መሐመድን አንድ ላይ ደምሮ ሁሉም ጸረ አማራዎች ናቸው ብሎ ሲያስቀምጥ፣ የኦሮሞ ሕዝብ እኮ በአንድም በሌላም በእነኚህ ቡድኖች ይወከላሉ ብሎ በአንድም በሌላም እዚህ ቡድን የሚደግፍ ነው። እነሱ እንደ ሴጣን የሚስሉት አብይ አህመድ አሊ የብልጽግና መንግስት መሪ 4 ኪሎ ያለው የኦሮሞ ህዝብ ዙሪያውን ከቦ ስለጠበቀው ነው። ቢያንስ ሱሉልታ፣ ቡራዩ፣ ጣፎ፣ አቃቂ፣ የካ፣ ጉለሌ ስለደገፈው ነው እንጂ የኦሮሞ ህዝብ ይሄ ዙሪያ ያለው ሌላውን ተው፣ 70 ሚሊዮን ትተህ በዙሪያ ያለው እምቢ ባለ ቀን፣ ቄሮ ድንጋይ ባነሳ ቀን እኮ ወያኔ ተስፈንጥራ ነው መቀሌ የገባችውና ጥላቻቸውን ቢያቆም ኦሮሞውን እንደ ህዝብ ጠልቶ የፋኖ ቡድን 4 ኪሎን ተመኝቶ ፈጽሞ አይሆንም። ይህም ቢያስቡ ጥሩ ነው። ሌላው ደግሞ የእነኚህ ሰዎች ድስኩር ለገበሬው ማረስ፣ ለአማራ ገበሬ ማረስ፣ ማጨድ፣ መዝራት፣ እንደ ልብ ምርቱን ለገበያ ለማውጣት ምኑ ነው? ለነጋዴው ምኑ ነው? መንገድ ላይ ሲኖትራኩ ለሚነጠቀው፣ ቡናው ለሚነጠቀው የአማራ ነጋዴ የእነኚህ ሰዎች ዲስኩር ምኑ ነው? ትምህርት ቤት መማር ላቃታቸው ለአማራ ጨቅላ ልጆች ምኑ ነው? ለመንግስት ሰራተኛው አንዳንድ ጊዜ ደሞዝ አጣን ለሚለው፣ ቤት ኪራይ መከራየት አቃተን ለሚሉ፣ መብላት አቃተን ለሚሉ የእነኚህ ሰዎች ዲስኩር ምንድን ነው? እሱ ለተዋጊው ኃይል እንኳን ጫካ ላለው ሁሉ ጥይት መግዛት ይችላል። አሁን እነኚህ ሰዎች ዲስኩር ተንፈላሶ ሶፋ ላይ ቁጭ ብሎ ያወራል። ውድመቱ ጦርነቱ እኮ የሚገርም ነገር አንድ የአማራን ከተማ ተቆጣጥሯል ይሄ ቡድን። መከላከያን እስቲ ከየትኛው ወረዳ ነው አባሮ ያወጣው? ወያኔ እኮ ከመከላከያ ያኔ ታንክ እኮ ማርካ ነበር። የቱን ታንክ ማርኮ ነው በታንክ መተኮስ ይችላል? የቱን መድፍ ከመከላከያ ገደል ጨርስ ነው እንጂ ይሄን ያህል ታንክ ከመከላከያ ወስደን ይኸው እየተኮስን ነው። ፎቶ እንኳን እኮ ታንክ ላይ ተነስቶ አንተ የማረኩ ያቃጠሉት ታንክ ላይ ፎቶ እንኳን መነሳት ያልቻለ ቡድን አንድ ስንዝር ጦርነቱን ከአማራ ክልል ቤተ መንግስቱን የሚመኙትን 4 ኪሎን ከቦ ያለውን የኦሮሞን መሬት ረግጧል። የትግራይ ተዋጊ ቡድን እኮ ጦርነቱን ከትግራይ ምድር ነክቶ አማራ አምጥተውታል። የኦሮሚያን መሬት መሻገር ቢያቅታቸው፣ አንድ ስንዝር መርገጥ ቢያቅታቸው፣ ይሄ ቡድን ጦርነቱን ከአማራ ክልል አውጥቶ ባላንጣዬ ነው ብሎ ወደሚያስቡት፣ ይገዛዋል ብሎ ወደሚያስቡት መሬት ማምጣት ያልቻለ ቡድን፣ እንዲሁም ደግሞ የዓለም አቀፍ ማህበረሰብ ወያኔ እኮ በዘመኗ 13 ጊዜ የተባበሩት መንግስታት በአብይ ላይ እንዲሰበሰብ፣ በብልጽግና ላይ እንዲሰበሰብ አድርጋለች እኮ፣ ዲፕሎማሲያውን ሰርታለች፣ ሎቢስቶችን ቀጥራለች። የቱ የዓለም አቀፍ ማህበረሰብ ነው አጠገባቸው የቆመው? Except አሸባሪው ኤርትራ በስተቀር የቱ ነው የቆመው? ስለዚህ ይህን ሁሉ ከድምር ስታስገባው አስቸጋሪ ነው። ይልቅ ከዛ ቡድን ውስጥ የወጣ አንድ ሰው ቲክቶክ ላይ ሳይሆን እኛ እኮ 4 ኪሎ ያልገባነው አንዲት ጋንታ አስገብተን ነበር አለ። ምናልባት ትሄድ ልታውቀው ትችላለህ። ጋንታዋ ሄዳ 4 ኪሎ እንቅ አድርጋ ያላዘችው፣ ከ4 ኪሎ አብይን ያላባረችው የኮሪደር ልማቱ አጓግቶ ነው አለ። መስክሩ እንዴ! ምን ነክቷችሁ ነው እናንተ? እኔ ብልጽግና ተች ብትለኝ ማለት የምተችበት ነጥቦች ሊኖሩ ይችላሉ። Peace እና stability ን ካለማምጣት አኳያ relatively እኮ የወያኔ ጊዜ እኔ 24/7 ከመቀሌ እስከ ሞያሌ ነድቼበታለሁ፣ አይቻለሁ። ኮሽ አይልም ኩላሊት ስነዳ። አሁን የጸጥታ ችግር ማስከበር አለመቻል completely የመንግስት ብርታት ነው ብዬ አልልም። ምንም እንኳን ከምኒልክ ዘመን ጀምሮ የብዙ ዓመት መከራ የሀገሪቷ ዳፋ ሁሉ አብይ ላይ ተሰብስቦ ግራ ቢያጋባውም ወያኔን የምታክልን ባላንጣ አንበርክኮ ለድርድር ያቀረበም ጎበዝም ነው። ስለዚህ ኮሪደር ልማቱ አጓግቶን ነው በቃ ጦርነት ያቆም ነው ብላችሁ እንደ ባልደረባችሁ ብትናገሩ ይሻላል። እንግዲህ የወንድ በር ነው መንግስት እየሰጠ ያለው። የወንድ በር ማለት በቃ በአራዳ ሙድ እና በአራዳ ሙድ ና ለሽ በልና ግባና ተነጋገር ማለት ነው። በዚህ በወንድ በር እድል ተጠቀም፣ ተደራደሩ፣ ተነጋገሩ ለማለት እፈልጋለሁ። አለበለዚያ zero sum game ታመጣላችሁም ብዬ አላስብም። እኔ እርስ በርሳችሁ ቅድም እንዳልኩ ማነች እፉኝት መሰለችኝ ሌላውን ውጣለሁ ብላ ጭራዋን የምትውጥ አንዴ። ሁለተኛ ደግሞ ጠቅላይ ሚኒስቴሩ የተናገሩት አንድ ነገር አለ። አንድ የታሰረ ውሻ ነበረ። መኪና በሚያልፍበት ጊዜ ይጮኻል። ሌላ ውሻ መጣችና ለምን ትጮኻለህ? መኪናዋን ላታቆም፣ ያንተ ድምፅ መኪናውን ላይገታ ተብላ፣ እኔ መቼ እኔ መኪና እንደማላቆም አውቃለሁ፣ ነገር ግን ቀላቢዎች እንዲሰሙ ነው። እናንተም ቀላቢዎቻችሁ ወይ ደግሞ ሌላ drive force ኣችሁ የኤርትራ መንግስት ኢሳያስን ጭምር እንዲሰማችሁ ካልሆነ በስተቀር Calculate አርጉት፣ ቀምሩት። ትግሉ ምን ያህል ወደፊት የፊልድ ማርሻሉን ንግግር እያሰማችሁ በእናታችሁ ይህ ህዝብ ይረፍበት ወይ ደግሞ ተዋጉና እስቲ አሳዩ። 1 ኪሎ ሜትር እንኳን ጦርነቱ እስቲ ከአማራ ምድር ወደዚህ ያሻሉት። ስለዚህ የፖለቲካ ሀሁ የሚያውቅ፣ ምናልባት ጦርነት ስልት ስትራቴጂን የሚያውቅ ሰው ሊፈርደው ይችላልና ቴዲ፣ እነኚህ ሰዎች እንደው አደብ ቢገዙና ይህን ህዝብ ባባሉ ወደ ድርድር ወደ ምክክር ብመጡ ጥሩ ነው እላለሁ። አይቆይም ደግሞ በቅርብ ጊዜ ደግሞ እንደሚመጡም እርግጠኛ ነኝ እኔ ከመሞት መሰንበት ስለሚቻል። Thank you ወዳጃችን፣ ሰዓቴን ጨርሻለሁ።
ከልብ አመሰግናለሁ። ዞሮ ሲመጣ እንደየሁኔታው የጥያቄና መልስ ፕሮግራም እናድርግና ግልጽ ያልሆኑ ነገሮችን ግልጽ ታደርጋላችሁ፣ የመዘገብኳቸው ነገሮች ስለሚኖሩ ማለት ነው። ከዛ ከሁለት ከሶስት ዙር በኋላ ሰው እየቀነስን እየቀነስን ወደ ማጠቃለያው እንመጣለን ማለት ነው። እሺ ዳኒ፣ 8 ደቂቃ አለ።
Okay, thank you። እስካሁን ድረስ ሳይ የነበረ እውነት ለመናገር በብልጽግና አክቲቪስቶች እንግዲህ ሳይ የነበረ እውነት የቡና ቤት ወሬና የአረቄ ቤት ፕሮፓጋንዳ ሲያራምዱ ነው ማያቸው። አንድ እንኳን ነጥብ እንኳን አምጥቶ እንኳን ለማመሳሰል የሄዱበት መንገድ የለም። ቅድም እኔ በደንብ ዘርዝሬ ያለው ዋና ምክንያቶቻችንን ማንደራደርበት ነጥብ፣ አሁን ደግሞ ወደ የትኛው መምጣት ነው የምፈልገው፣ እውነት እስኪ የምንደራደራቸው ሰዎች ምን አይነት mentality ነው ያላቸው የሚለው ነገር በር ያቆረጥኩት። ቅድም እንግዲህ የመንግስት አካል የሆነውን ሌንጮ ባቲን አሰምቻችኋለሁ፣ የጠቅላይ ሚኒስትሩ አማካሪና አምባሳደር። አሁን እስኪ ደግሞ ቀጀላ መርዳሳ የሚባለው የ culture ሚኒስትር የነበረው በአብይ አህመድ ስርዓት ውስጥ ደግሞ neutral ጥያቄ ተጠይቆ ስለ ኮከቡ ስለምናምኑ በቃ እንደው በኢትዮጵያ በባንዲራ color አለ እንኳን በሚባለው ጥያቄ ሲጠየቅ የመለሰውንና ከእንደዚህ ሰዎች ጋር ነው ተቀምጠን ወይ እኛ ልንደራደር የምንችለው ነገር እኔ ለሰፊ ኢትዮጵያ ሕዝብ ማሰማት እፈልጋለሁ።
ዘንድ አንግባባም። በአረንጓዴ፣ ቢጫ፣ ቀዩ በትርጓሜው።
አንግባባም።
እንዴት?
Definitely. ቢጫው ምንድን ነው የምለው?
እኮ ለእናንተ ያለውን ያልተግባባችሁበትን።
ቢጫ ምንድን ነው የምለው?
እኮ እርስዎ ንገሩኝ።
በኢትዮጵያ ታሪክ ውስጥ ቢጫው ቤተክርስቲያን ነው፣ የኦርቶዶክስ ቤተክርስቲያን ነው የምወክለው። እኔ ስለ ታሪኩም ስለማውቀው ነው።
ምን ላይ ነው እንደዛ የተጻፈው?
ታሪክ ኢትዮጵያ ታሪክ ውስጥ አለ። ድሮ definition ከእንትን ጀምሮ፣ ከፍትሐ ነገሥት ጀምሮ ያለ ጉዳይ አንከራከር፣ እዚህ ጉዳይ ውስጥ አንግባ።
እናንተ ሰንደቅ ዓላማ ውስጥም ቢጫ አለ። የእናንተ ሰንደቅ ዓላማ ውስጥም ቢጫ አለ። እሱ ምንድን ነው ታዲያ ትርጓሜው?
እሱ ሌላ ነው።
አሁ እንግዲህ እንደምታዩት እንግዲህ ከእንደዚህ አይነት ጫግላ መሀይሞች ጋር ነው እንግዲህ ተደራደሩ የሚሉ።
በስልጣን ላይ ያሉ ሰዎች ቢሆኑ please እያደመጡም ሊሆኑ
እሺ፣ okay። እንደዚህ ከእውቀት ማነስ የጎደላቸው እንግዲህ ስለ color ነው የተጠየቁት። እንግዲህ color ኡን እንግዲህ ወስደው እንግዲህ ከእምነት ተቋም ጋር አገናኝተውታል። እንዲሁም በእናንተ እኮ በነጻነት አርማ በምታምኑበት እንግዲህ ቢጫ color አለ ስትሉ እንኳን እሱ ሌላ ጉዳይ ነው ያለ ነው። አሁን ጥያቄ የሚሆነው አንደኛው እንግዲህ የጠቅላይ ሚኒስትሩ አማካሪ መጥቶ ኢትዮጵያን ዝቅ ያደረግነውና ኦሮሞን ከፍ ያደረግነው ለትግላችን ስልት ነው ይለናል። ኢትዮጵያን አፍርሰን ኦሮሚያን እንገነባለን ይላል። የዛ አካል ሆኖ የሆነ የዛ አካል ሆነን እንሆናለን ነው የኛ ጥያቄ። ይሄ ደግሞ የእውቀት ማነስ ያለው ሰውዬ እንግዲህ የተናገራቸውን ተሰምታችኋል። ጥያቄ የሚሆነው እንደው የ genocidal ጥያቄ ተዉት፣ የእነሱን ወንጀል ተዉት፣ በአማራ ህብረተሰብ ላይ የገደሉትን የጨፈጨፉትን ተዉት። ከእንደዚህ አይነት ሰዎች ጋር እንዴት ነው እኛ ተቀምጠን ሀገር ልንመራ የምንችለው? የሞራል ዝቅተኝነት ከሚሰማቸው፣ የበታችነት ስሜት ከሚሰማቸው፣ 2024 ሆኖ በ130 ዓመት ወደኋላ ታሪክ ሄዶ የሚያስብ ጋር እንዴት ነው ከእንደዚህ ፖለቲካ elite ስብስብ ጋር የምንሰራው? ራሱን ጭንቅላቱ ሙሉ በሙሉ ተገዢ ነኝ፣ ራሱ ሙሉ ጭንቅላቱ በሙሉ እኔ በዚች ሀገር ላይ ባሪያ ነበርኩ ብሎ የሚያስብ የፖለቲካ ስብስብ ቡድን ጋር እንዴት ነው እንዳንድ ኢትዮጵያ ልንቀጥል የምንችለው? ራሱን ለባርነት ያዘጋጀ፣ ራሱን ሞራሉን ዝቅ ያደረገ፣ ከሀገሪቱ ሞራል በታች የወረደ የፖለቲካ ቡድን ስብስብ ጋር እንዴት በየትኛው ቋንቋ ፊደል ነው ተግባብተን ጠረጴዛ ላይ ወጥተን እንካ ሰላምታ የምንባባለው? So ከወንጀል የሰሩት ወንጀል ዘር ተኮር ወንጀል እሱ አልቁጠርም፣ ሁላችሁ የምታውቁት ነገር ነው። ከእሱ ወጥተን እንኳን እስኪ እንደ ሀገረ መንግስት እንደ ሀገር እንዋይ የምንባባል ከሆነ ከኦነጋዊ አመለካከት ካላቸው ሰዎች ጋር በየትኛው ፖለቲካ ነጥብ ላይ ልንግባባ የምንችለው? በሀገር ምስረታ ነው? በሀገር ታሪክ ነው? በሉዓላዊነት ነው? በባንዲራ ነው? በፖለቲካ ground ነው? በኢኮኖሚ ነው? በየትኛው ground ነው እኛ ከአብይ አህመድ ቡድን ጋር ተቀምጠን ልንሰራ የምንችለው ወይ ልንሻገር የምንችለው?
እንግዲህ ጠቅላይ ሚኒስትሩን አሰማችኋለሁ። ቤተክርስቲያን ድሮ የሚቃጠል ነበር፣ ይቃጠላል። መስጊድ የሚቃጠል ነበር፣ ይቃጠላል። ሰው ይሞት ነበር፣ ይሞታል። ለሚሞተውን ሰው ደግሞ ችግኝ እንተክለታለን ከሚል መንግስት ጋር ምን አይነት ፖለቲካ ስብስብ ነው? የእነሱን አክቲቪስቶች እየሰማናቸው ነው። አንድም የፖለቲካ word፣ አንድም የፖለቲካ ቃል ማውጣት የማይችሉ የብልጽግና ደጋፊዎች አሉ። አንድ ፊደል ቦረውርላቸው ሶስት ዙር እዛ ላይ ነው ያሉት። እነሱ ግን አንድ ፊደል ወርውረውልን እኛን ግን የሆነ ቦታ አጣብቂኝ አድርገውን በአንድ አጀንዳ እየመሩን አይደለም። እንደ ፈረስ የሚናዱ ናቸው። መስማት የማይፈልገውን አንድ ቃል ስወረውርለት እንደ ማስቲካ እያኘከ ገና አራት ዙር ይመጣበታል። ከነዚህ ጋር ነው የተቀመጥን እኛ ፖለቲካ የምናወራው? ከነዚህ ጋር ነው ተቀምጠን negotiation የምናደርገው? ከነዚህ ጋር ነው ተቀምጠን deal የምናደርገው? የሀገሪቱን ኢኮኖሚ ሲረከቡት 25 ብር የነበሩ 120 ብር ያስገቡ ናቸው። ከ3 ሚሊዮን ከ4 ሚሊዮን በታች ህዝብ የተፈናቀለበት ሀገር አድርገውታል። 30 ሚሊዮን ህዝብ የ UN ሪፖርት ድርቀት ውስጥ የገባች ሀገር፣ በረሃብ የገባችበት ሀገር፣ እርዳታ የሚያስፈልግ ሀገር ሪፖርት የቀረበ ሀገር ነው የሚመጻደቁት እነዚህ ሰዎች። በደፈናው the last 5 years ከ2-3 ሚሊዮን በላይ የሞተበት ህብረተሰብ ሀገር ነው የምናወራው። ከእንደዚህ አይነት ቡድን ጋር ነው እኛ የምንደራደረው ነው ጥያቄ። ይሄ መንግስት ነው ወይ ነው? ከሶማሌ መንግስት እኮ፣ ሶማሌ እንግዲህ መንግስት አልባ ትባላለች። ሱዳን መንግስት አልባ ትባላለች። የ5 ዓመት የሱዳን ሪፖርት እና የሶማሌ ሪፖርት በዚህ ደረጃ የወረደ አይደለም። ሚሊዮኖችን ያፈናቀለ፣ ሚሊዮኖችን የገደለ፣ ሚሊዮኖችን ረሃብ ውስጥ የከተተ መንግስት፣ ለሚናገሩት ፖለቲካ አጠቃቀም የማያገናዘቡ፣ character assassination የሚሰጡ፣ በአዲስ አበባ አስተዳደርነት ተቀምጠው በፊት ህገወጥ ድሃዎች ነበሩ፣ አሁን ህጋዊ ድሃ አድርገናቸዋል የሚል የፖለቲካ ቡድን ጋር ቡና ተቀምጣችሁ negotiation አድርጉ የሚሉ እንዴት ይሆናል? እንደዚህ አይነት ጥያቄ የምጠይቁ ለሰፊው ኢትዮጵያ ህዝብ ነው። 10 ዓመት በፊት የሰራኸውን ንብረት ከማስረጃ ካላቀረብክ ንብረትን ወርሳለሁ የሚል መንግስት ጋር እንዴት ነው የምንደራደረው ነው? እኛ ለሞቱት ፍትህ ላልሰጠ ጋር እንደ መከላከያ የሚለው እንግዲህ የሚመጻደቅበት መከላከያ በሰሜኑ ጦርነት ላይ ትግራይ ውስጥ የተፈጠረበትን ወንጀል ጦር ጀነራሎቹን የህወሓት ይዞ የለቀቀ መንግስት ነው። ለመንግስት ስርዓቱ ይሞቱልኛል ለሚላቸው እንኳን መከላከያ ሰራዊቶች እንኳን ደም ከልብ ያደረጋቸው መንግስት ነው። ዋጋ ያልሰጣቸው መንግስት ነው። ካሳ ያልከፈላቸው መንግስት ነው። ስለዚህ ከእንደዚህ አይነት ስርዓት ጋር፣ ከእንደዚህ አይነት ቡድን ጋር ተቀምጣችሁ ተወያዩ ማለት ይሄ suicide ነው። ፖለቲካ ላይ responsibility የማይሰማው፣ ኃላፊነት የማይሰማው መንግስት ጋር ተቀምጠን ነገር ለኳሽ አንዴ ልክ እንዳበደ ውሻ ኤርትራን ይናከሳል፣ ሶማሌን ይናከሳል፣ ጅቡቲን ይናከሳል፣ ከሱዳን ጋር ይናከሳል። ከውሻ ጋር ተቀምጠን አናብድም ነው። አመሰግናለሁ።
እሺ፣ ከልብ አመሰግናለሁ። ዞሮ ሲመጣ አንዳንድ ነገሮችን እንግዲህ ግልጽ ለማድረግ የምንጠያየቅበት ይሆናል ብዬ አስባለሁ። እስካሁን እያደመጥኳችሁ ነው። አንተነህ 8 ደቂቃ አለ።
እሺ፣ thank you ቴዳ።
ኢትዮጵያ ስንት ሰዓት ነው? በነገራችን ላይ ሌሊት ነው አይደል?
10:40።
ይሄ ልጅ እንግዲህ በኢትዮጵያ ሰዓት አቆጣጠር ከሌሊት ሌሊት ነው እንግዲህ ሊነጋ አካባቢ ነው። ከቅድም ጀምሮ ገብቶ ነው በኢትዮጵያ ጉዳይ ላይ እዚሁ ወይም እንደምታዩት ከኛ ጋር ሆኖ እያወራ ያለው። ከኢትዮጵያ ለሚገቡ ሰዎች እባካችሁ ከሀገር ውጭ ያላችሁ ዲያስፖራዎች፣ ከሀገር ውጭ ያላችሁ ባይሆን gift መስጠት የሚችሉ ሰዎች አበረታቷቸው። ከሀገር ለሚገቡ ሰዎች እየሰማችሁ ነው ኢትዮጵያ ውስጥ ያለውን ነገር እና ይሄ ማበረታቻ ነው። ሌሎች መጥተው ሀሳባቸውን እንዲናገሩ ለማድረግ ያለው። እሺ አንቴ 8 ደቂቃ አለ።
እሺ፣ thank you። አዋጁን ቅድም ነክቼው ስለነበረ አሁን ትንሽ ነካ አድርጌው ልለፍ። አዋጁ በመጀመሪያ ደረጃ እንደተነገረን ከሆነ ሁሉንም የሚመለከት አይደለም፣ ወይም ደግሞ የማይመለከተው አካል አለ፣ which means discrimination የሚለውን ያዝልኝ እዚህ ጋር ማለት ነው። መቼ ነው የሚተገበረው? መንግስት ምክንያታዊ የሆነ ጥርጣሬ ሲኖርበት፣ which means መንግስት የፈለጋቸውን ሰዎች ነው የሚመለከተው አዋጁ። ሌላኛው ያው ቅድም እንዳልኩት ነው፣ ለጠቋሚ ማበረታቻ ያለው። አዋጁ እንግዲህ የፍትሐ ብሔር ነው የሚሉት፣ የወንጀል አይደለም ነው። አዋጁ የፍትሐ ብሔር ነው እንጂ የወንጀል አይደለም ነው የሚሉት። እና ምን መቼ ነው እንግዲህ ሰርቆ ከሆነ፣ ዘርፎ ከሆነ፣ ሀብቱን ካላስመዘገበ፣ በሙስና ያወጣው ከሆነ ሙስና ወንጀል ነው፣ ስርቆትም ወንጀል ነው። ሁሉም ነገሮች ወንጀል ናቸው። ሆኖም ግን ነው የሚታየው። እዚህ ጋርም confused የሚያደርግ clear ያልሆነ ነገር ነው። አዋጁ ዲያስፖራን እንዳይጎዳ በተቻለ መጠን እየሞከርን ነው ብለዋል። ሌላኛው ይህ አዋጅ በእኔ እምነት በመጀመሪያ መተግበርና መጀመር ያለበት አሁን ስልጣን ላይ ካሉ የብልጽግና ባለስልጣናትና ቤተሰቦቻቸው እና በአካባቢያቸው ካሉ ሰዎች ነው መጀመር ያለበት ብዬ አምናለሁ። ሌላኛው ዓላማቸው በሀገር ውስጥም በሀገር ውጭም ያለ ከሀገር ተመዝብሯል የሚባልን ሀብት የማስመለስ ነው። ስለዚህ የእውነት ካደረጉት መጀመሪያ focus ማድረግ ያለባቸው money laundry ሲሰሩ የነበሩና ገንዘብ ከሀገር ሲያሸሹ የነበሩ በቅርብ ጊዜ ወዲህ የተፈጠሩ ትልልቅ ባለሀብቶች አሉ ነን የሚሉ አሉ። እነሱን በደንብ ማየት አለባቸው ብዬ አስባለሁ። ይህንን ካልኩ ወዲያ ወደ ዋናው ሀሳብ ልመለስ። አንዱ ቅድም ያው መምህራን ከተማሪዎች ጋር እንዲበሉ፣ በነገራችን ላይ ያው አኩሪ ነገር አይደለም፣ ግን እኔ መምህር ሆኜ ባየሁባቸው ጊዜያቶች አንዳንድ መምህራን በጣም manage ማድረግ ከብዷቸው በመምህር ዲሲፕሊን ወንጀል የሆኑ ስራዎች ሁሉ ሲሰሩ ተመልክቻለሁ። Which means ወንጀል ማለት ለምሳሌ የሌላ ዩኒቨርሲቲ ተማሪዎችን research ሲሰሩ፣ በውጭ external advisor ሆነው ዝም ብለው ተቀጥረው በትንሽ ብር supportive እንዲያደርጋቸው ያስተካከሉ ሰው paper ብዙ ብዙ ነገሮች ሲሰሩ እና ይሄ ለመምህር በጣም ዲሲፕሊኑን የሚጥስ እና ለሱ ሳይፈልግ ተገዶ የሚያደርገው ተግባር እና እንደዚህ ሁሉ እስከሚያደርጉ እስከሚቸገሩ ድረስ ለሀገራቸው ዋጋ እየከፈሉ ቅድም ሰምተሃል ወንድማችን 9,000 ነው የሚሰጠኝ ነበረ። ከሱ ላይም ታክስ ተቆርጦ ተቆራርጦ የሚሰጣቸውን ገንዘብ አባቶቻችን በነፃ አስተምረዋል። በዚህ ሰዓት እስቲ አንተ ለሀገር በነፃ ለምን አታገለግልም? እስቲ ረብጣ ረብጣ ደሞዝ እየበላ እየሰራ እየተከፈለ መምህራንን እንደዚህ አይነት በነፃ ሰርተዋል እና የሞራል ጉዳይ ነው መስራት አለባቸው በነፃ ብሎ ማሰብ በጣም አሳፋሪ ነው። ሌላኛው quality education ላይ እየሰራ ነው ብለዋል። Quality education እንግዲህ መንግስት ከመጣ በኋላ መጽሐፍት በአዲስ curriculum መጽሐፍ ተቀይሯል። Still መጽሐፍ ያልደረሰበት ቦታ ነው። በዚህ ሁኔታ ውስጥ ነው quality education እንፈጥራለን ብሎ የሚሉተው still ያልደረሳቸው አካባቢዎች አሉ። ስለዚህ ይህንን ታሳቢ ቢደረግ ጥሩ ነው። ሌላኛው ማንም የአማራ ገበሬ እርሻ እንዳያርስ ብሏል ፋኖ ብሎ ተናግሯል እና በይፋም እንደተናገሩት ከዚህ በፊትም ሲያወሩ እንደሰማነው እያደረጉ ያሉት በእርሻ ወቅት ወደ ውጊያ አይገቡም። እንደው ለቀጣይ ዓመት የሚበሉትን የሚያርሱበት ሰዓት ስለሆነ ሁሉም በተቻለ መጠን በተራም ቢሆን እየተፈራረቁ ገብተው አርሰው ነው የሚወጡት። ለዛም ነው ማዳበሪያ ጥበቃ የሄዱትን ንጹሐን የገደሉት ምናልባት እነሱ ሊሆኑ ይችላሉ በሚል ግምት ነው ብዬ አስባለሁ። ሌላኛው ሚኒሊክ ኢትዮጵያን በአሸዋ ላይ ነው የሰራት እና የአሁኑ ግን በአለት ላይ ነው የተመሰረተው እንግዲህ የሚለው በአለት ላይ መስራት ማለት ሀገርን ከፋፍሎ እንደ independent state አድርጎ ማየትና ላላባራ እርስ በርስ ጦርነት አሁን ላለንበት ደረጃ ማድረስ እንደ አለት ከተቆጠረ ኢትዮጵያዊ የሚለውን ስም ኢትዮጵያዊነትን ያደበዘዘ structure ይዞ መምጣት እንደ ጀብድ ካስቆጠረ ይሄ በጣም የሚያሳዝን ነው። ሌላኛው ቅድም አንድ ወንድማችን ያወርዷል ሱራፌል ያወራቸው ነገሮች ጥሩ ናቸው። ነገር ግን በዚህ ሰዓት ለአማራ ይህንን መንገድ እንደ luxury ነው እኛ የምናየው፣ እንደ ቅንጦት ነው የምንቆጥረው። ስለዚህ እነዚህ ነገሮች ከመምጣታቸው በፊት መጀመሪያ survival የሚባል ነገር አለ። ከዛ በኋላ ነው ስለ ሌላ ነገር የምታወራው እና አሁን ያለንበትን situation ምናልባት ከዛ አንጻር ቢያየው ቢኖርና ቢያውቅ ደስ ይለኝ ነበረ። ሌላኛው ወንድማችን አንዳንድ direction ኦችን ወዳልሆነ መንገድ ሊመራ ያሰበ ሰው ነበር። በእርግጥ አሁን ወርዷል። እሱ ተገቢ አይደለም። አሁን እየተደረገ ያለው ውጊያ በህዝቦች መካከል አይደለም፣ በአማራና በኦሮሞ ለማስመሰል የሞከረ ሰው ነበር። Wrong፣ ተገቢም አይደለም።
ኦሮሚያ ክልል ላለው አማራ እዛው ያለው ኦሮሞ ጎረቤቱ ይበልጥበታል። አዎ፣ ነገር ግን በተግባር ነው ማየት የነበረብን። ሲገደሉ ወንድሞቻችን ናቸው፣ ጎረቤቶቻችን ናቸው፣ ለምን ተገደሉ ብሎ መጠየቅ ነበረባቸው። የዛኔ በተግባር አምነን እኛም እንቀበል ነበር ይህንን ጉዳይና ብታስቡበት ወንድማማችነቱ እንዲጸና ከዚህ በኋላ ላሉት ነገሮች እርስ በራስ protection የምትደራረጉበትና የምትሰጣጡበት ሁኔታ ቢኖር ጥሩ ነው። ካለበለዚያ ግን የውሸት ትርክቶችን መታችሁ ባትነግሩ ጥሩ ነው ብዬ አስባለሁ።
አንዴ
እሺ፣ ፋኖ ወደ ስልጣን ሲመጣ ምንድን ነው ይዘህልኝ የምትመጣው ብሎ የጠየቀ ሰው አለ። ወይም ደግሞ እኔን መጠየቅ አለብህ ብሎ ነበር። እንግዲህ እኛ ቅጥረኛ ካድሬዎች ከስርዓቱ ጋር አብረው ስለሚወገዱ እናንተ ማናገር አይጠበቅብንም። ሌላኛው በጣም የገረመኝ አብይን ተከትዬ ደሴ ድረስ ሄጄ ደግፌው ነበር፣ እሱ ባይደግፈኝም አለና በጣም ያሳቀኝ። የደሴ ነዋሪዎች ወጥተው የደገፉ መስሎ ነበር። በቃ ከየቦታው ተጠራርተው ሄደው ነበር እዛ ሲደግፉ የነበረው። በጣም አስቂኝ ሚስጥር እዚህ ጋር በመናገሩ በጣም ደስ ብሎ ነው። ሌላኛው ህዝቡ ሁሉ ልነቀስ እያለ ነው እና በጣም ነው መንግስት የሚደግፉት ብሏል። እና በጣም የገረመኝ እንዳንተ አይነቱ ካድሬ ጋር ቁጭ ብሎ ማን ነው መንግስትን የሚወቅሰው? በደቂቃ ልታሳፍሰው። ስለዚህ እንደዚህ አይነት ነገሮችን expect አታርግ። ለአንተ ይነግረኛል ብለህ አትጠብቅ። አይነግርህም። ዞር ሲል የሆዱን የሚተነፍሰው ከሚሰማው አካል ጋር ነው እና ይህንን expect አታድርግ። ሌላኛው በቃ በኋላ ብንመለስ ይሻላል። አንዳንዴ ያው እዚህ ቤት የምትመጡ ሰዎች ትንሽ በየእምነታችሁ ቢጸለይላችሁም ጥሩ ነው። አንዳንዴ ወጣ ያሉ ነገሮችን ታራምዱ ሰዎች አላችሁ እና please በተቻለ መጠን እንደ ሰብአዊነትም እየተሰማን እናውራ። አንዳንድ ነገሮች denial በዝቷል፣ ውሸት በዝቷል እና please እንደየእምነታችሁ ውሸት የሚፈቅድ ውሸት እምነት ያለ አይመስለኝም እና እንደዛ ብናስብ አንዳንዴም ጥሩ ነው። ፖለቲካ ብቻ ስለሆነ አንወሻሽ። Thank you፣ አመሰግናለሁ።
እሺ፣ thank you አንተነህ። ሁሉ በደሌ 8 ደቂቃ አለ። ቡኑ ከሀገር ቤት ነው የሚገባው። የቡኑ ሀሳብ የሚመቻችሁ አንደኛ ይሄ signal እንዳያሳይም እንትን ስለሚል የቡኖን ህይወት ይለውጣል ማለት አይደለም፣ ግን በ gift ኦች የቡኖን ሀሳብ ከሀገር ውጭ ያላችሁ የብልጽግና ደጋፊዎች ካላችሁ ድጋፋችሁን ሀሳብን እየገዛን ነው የሚል ማሳያ ነው። ኮፍያ፣ መነጽር ምናምን ስታስቀምጡ ጥሩ ነው፣ መኖራቸውን ያሳያል ካሉ ማለት ነው። እሺ ቡኖ ቀጥል፣ 8 ደቂቃ አለ።
Okay፣ አመሰግናለሁ ክንዴ። ያው I think ያው gift አያስፈልግም። በእርግጥ ያው ለቤቱ ስባል ካልሆነ በስተቀር ያው ራሳችን አስፈላጊ ከሆነ ለሌላ ሰው ልከን ሰው እንትን እንድባል እናደርጋለን። ለቤቱ እንትን ስባል ማለት ነው።
ለእኔ አይደለም፣ መቆራረጥ signal እንዳያሳይ ነው። ገብቶሃል አይደል? ያው
ገብቶኛል። By the way አንዳንዱ ስለኛ ስለ መንግስት ተቃውሞ የሚያቀርቡት ከዚህም ከዛም by the way መሬት ላይ የወደቀ ወረቀት ማንሳት የማይችሉ ናቸው አንዳንዶቹ ማለት ነው። በቃ ምላስ ብቻ የምላስ ሹል የሆኑ አንዳንድ ግለሰቦች አሉ። በትክክል እውነት ለመናገር ከሆነ ማለት ነው የወርድ የተደፋ ውሃ እንትን ሌላ ውሃ ማንሳት የማይችሉ ሰዎች ሲናገሩ እንሰማለን። ምንም ቢሆን ችግር የለውም። By the way አንድ ከሚገርመኝ ነገር ሁላ ውስጥ ይህ ቡድን ስለ 4 ኪሎ ባሰበ ቁጥር ከጨዋታ እየወጣ መሆኑን ማወቅ አለበት። በትክክል ማለት ነው። እውነትም ፖለቲከኛው ቅድም ከላይ ወንድማችን እንዳለው አቅም ያለው ፖለቲከኛ እነሱ ውስጥ ካለ የእውነት ለመናገር ከሆነ አንድና አንድ ስለ 4 ኪሎ ማቆም አለበት፣ ህዝቡ ጋርም ተቀባይነት ለማግኘት። ያለበለዚያ ጉንዳን ነው የምወራው ማለት ነው። ጉንዳን በምንም ተአምር alliance የሌለው ቡድን፣ የውስጣዊ አንድነት የሌለው ቡድን፣ ዲፕሎማሲ diplomatic relationship ከሌላ ጋር የሌለው ቡድን በየትኛው አካሄድ ነው እንደው ኮረፌ ተጠጥቶ ካልሆነ በስተቀር በየትኛው አካሄዱ ነው እንግዲህ ስለ 4 ኪሎ ስለ እንዴት ራሱ እኔ በጣም ነው የሚገርም። ከየት ነው የመጣ ይሄ ድፍረት? በእርግጥ ከኋላ ከኋላ ሲከተሉ ነበር። በጣም ነው የምናዝነው። ከኋላ ከኋላ ሲከተሉ ነበር። እዛን የሆነ ድፍረት መጣለች እና ያቺ ድፍረት ለዚህ አድርሳለች። አሁን by the way ብዙ ስራ ነው እየሰራን ያለ ነው። እነዚህ መጠጥ ቤቶችን ወደ መዝጋት፣ እዚህ በክልል ውስጥ መጠጥ ቤቶችን ወደ መዝጋት ምናምን እየሄድን ስለሆነ ሰላም ይሆናል። ተጠጥቶ ምናምን የሚያደነፋ የለም። በእርግጥ ፋኖ 4 ኪሎ ገብቷል። ቆየ እኮ ከገባ፣ አሸንፏል። ገና ምን አድርጓል? የት? እዚህ ላይ social media ላይ፣ መሬት ላይ ግን እኛ የምናውቀው በደንብ አድርገን እናውቃለን። ቁማር አንድ ሁለት ሶስት ጊዜ ወደድክም ጠላህም ተበልተሃል። የተበላህን ቁማር አሁን ዳግመኛ እንዳትበላ ቁጭ ብለህ ለመወያየት፣ ችግርህን በጠረጴዛ ዙሪያ ለመፍታት ካልተነሳ በስተቀር አጃ ግራንጃ ይዘህ የምትሄደው ነገር እመነኝ አያዋጣህም። በጦርነት ደግሞ ይህን መንግስት ከስልጣን ላይ አወርዳለሁ ብላችሁ የምታስቡ እመኑ፣ ህልም ነው። ህልም ማለት ነው። የምናውቃት መንገድ ነች። እችን እያንዳንዷን መንገድ እናውቃለን። So ምንድን ነው መፍትሄው? በደንብ አድርገን አውርተናል ከዚህ በፊትም። ሌላ እንግዲህ የመምህራንን ደሞዝ በተመለከተ አስተማሪ by the way የመምህር ደሞዝ እውነት ነው። ዩኒቨርሲቲ ተማሪዎች 22 ብር ምናምን የተባለው completely ውሸት ነው። ያን አረጋግጫለሁ። ግን ለፖለቲካ ትርፋችሁ መስራት ትችላላችሁ። ከየትም እንደመጣ አናውቅም። ዩኒቨርሲቲ 22 ብር ማለት ምን ማለት ነው? ምን ማለት ነው? Cost sharing እኮ እናውቃለን። የ cost sharing ማለት አልጋ አለ፣ የአልጋ ይያዛል ለብቻ፣ የመኝታ የምታድርበት፣ የምግብ ይያዛል፣ የትምህርት ተብሎ ሁሉም መጨረሻ ላይ ስትወጣ ተሰብስቦ የሚሰጠ ነው። 22 ብር ማለት I don't know፣ maybe 22 ሰፈሩ ማለት ፈልጎ ነው መሰለኝ እንጂ 22 ምን ማለት ነው? 22 ብር ማለት እና በዚህ ልክ አይደለም። እኛ በትምህርትም በከፍተኛ ተቋማታችን የከፍተኛ ተቋም ትምህርት ዩኒቨርሲቲ በተመለከተ ሁሉም ዩኒቨርሲቲዎች ዝግጁ ላይ ናቸው። ምንም በዚህ በጽንፈኛው ቡድንም ምንም የሚከሰት ነገር የለም። በዛ ልክ ትምህርት ለመጀመር አዲስ ቅበላም ለማድረግ ተማሪዎች ፈተና ኦንላይን ነው የሚፈተኑት። ለየት ባለ መልክ online login አድርጎ ይፈተናሉ። ኩረጃ እንኳን ያጠፋንበት ነው። ይሄ one step ahead ነው ወደ quality education እዚህ ፈተና ውስጥ ብንሆንም የሄድንበት ማለት ነው። Quality education ን assure ለማድረግ ከታች ነው እየጀመርን ያለ ነው። ታች invest እያደረግን ነው። የተማሪ ምገባ፣ the contribution of school feeding on students academic achievement የሚለውን በደንብ correlational study ሰርተንበት አዋጭ ነው። ብዙ ተማሪ እየተመገበ እየተማረ ነው ያለው። ይሄንንም ደግሞ ግንዛቤ ውስጥ ማስገባት ጥሩ ነው። አንዳንዴ ጥላችሁ በቃ አፈር ስታበሉ በፕሮፓጋንዳ አንዳንዴ ጥሩ አይደለም። ማለት ታዛቢ ማህበረሰቡ፣ ህዝቡ፣ ሰፊ ማህበረሰብ ስላለ ማለት ነው። ሌላው አነስተኛ ደሞዝ ለሚከፈላቸው እህት ወንድሞቻችን በአዲስ አበባ ከተማ ውስጥ 1700 ቤቶች በ350 ሚሊዮን ብር 1007 ቤቶች በሁለት site ላይ፣ አንዱ 4 ኪሎ site፣ አንዱ ደግሞ በሻወልዴ ሰፈር ላይ እየተሰራ ነው ያለው። ይሄም እንግዲህ አነስተኛ ደሞዝ ያላቸው በቤቶች ክራይ እንድታገዙ በዛ ልክ ያደረግነው የሄድንበት step ነው። ከዛ ውጪ እንድትረዱ የምንፈለገው አንድ ሀገር ለእድገት ስታኮበክብ፣ ሊያድግ ስነሳ፣ ለውጥ ለማሳየት ስነሳ ከውስጥም ከውጭም ቆንጥር ይበዛል፣ ተቃዋሚ ይበዛል። ይሄን በደንብ አድርገን እናውቃለን። እየሰራን ያለነው ስራ አዋጭ ነው፣ ትክክል ነው፣ አዋጭ ነው። ብዙ ስራ እየሰራን ያለነው ከቱሪዝም አኳያ ብታዩ ከየትኛው ጠቅላይ ሚኒስቴሩ እውነቴን ነው የምላችሁ፣ እንደ ጠቅላይ ሚኒስትር እንደ አብይ አህመድ ማለት logically ነው የምናወራ። እኔ እውነት ቴዲ አንድ ነገር እኔ ልንገርህ፣ ትልቅ ማለት ነው በጀነራል ደረጃ መድረክ ላይ ቁጭ ብለን ስንወያይ እውነቴን ነው የምልህ ትክክል አይደለም ብዬ ተፋጠን ተያይዘን ብዙ ነገር አስተካክለናል። እውነቴን ነው የምልህ፣ እስከ ስልጣኑ እስከሆነ ቦታ እስከ ማድረግ ደረጃ አንድ ጀነራል ማለት በጣም የተከበረ ነው። የአፍ ወለምታ ሊኖር ይችላል። ያን በደንብ ስንከራከር ስንጨቃጨቅ የነበርን ሰዎች ዛሬ ላይ የተከበረውን መከላከያ ሰራዊትን በዚህ ልክ ማንቋሸሽ ለሀገራዊ አንድነት፣ ለኢትዮጵያ ሉዓላዊነት ብሎ የሚለፋውን የሚተጋውን መከላከያ ችግር ካለ ቁጭ ብሎ መወያየት ነው። ስሙን ግን ባገኘህበት ማጠልሸት እመነኝ ከኢትዮጵያ ጨዋታ እየወጣ መሆኑን ነው የሚያሳየው። የሀገር መከላከያ ሰራዊት ቀይ መስመራችን ነው ለኛ እና ይሄን እንድታውቁ ነው። አመሰግናለሁ።
Thank you። የመጨረሻው ዙር የመሰነባበቻችን የምንጠያየቅበት ይሆናል። በደንብ መቀጫጨቅ ያስፈልጋል። እንደምታውቁት ተናግረህ ብቻ የምትሄድበት ሳይሆን እንደ አስፈላጊነቱ የምንጠያየቅበት ሊሆን ስለሚችል ማለት ነው። እኔ እዚህ ጋር ስቀመጥ ለቀልድ እንዳልሆነ ይገባቸዋል። ቢያንስ ኢትዮጵያ ምድር ላይ የሆነ ያለውን ፖለቲካ ህዝብ እንዲያውቅ ነው፣ እንዲያውቅ ካለኝ ፍላጎት ስለሆነ serious የሆነ ውይይት ነው። ስለዚህ ስትመልስም በሚቀጥሉ ሌሎቻችሁም ስትመልሱ በጣም በጥንቃቄ አስባችሁ ተዘጋጅታችሁ ቢሆን ይመረጣል ማለት ያሉ። እዚህ ጋር አብረውን የተቀመጡ ሰዎች እነሱም እየቀለዱ አይደለም፣ እነሱም ከልብ እያደመጧችሁ ነው። እናንተንም ስለ ጨዋነታችሁ ነው የማመሰግነው። እዚህ guest ላይ ያላችሁትንም ስላከበራችሁኝ አክብራችሁኝ በአግባቡ በህግ አግባብ እየሄዳችሁ ስለሆነ ማለት ነው። እሺ ኤላ ፋርማሲ 8 ደቂቃ አለ።
Okay፣ አመሰግናለሁ ቴዲ። ቤትህን ከሀገር ውስጥ ብዙ ሰዎች ይከታተሉታል። አሁን ረጅም ሰዓት ነው የቆምከው። Copy link ቢያደርጉልህ 2000 ሰው copy link ነው ያለው፣ 2200 copy link ነው ያለው። ወዳጆች አድርጉት። የቴዲ ቤት ከሁሉም ይለያል። ማለትም ሌሎች ቦታ ብንገባ እንደዚህ አመናጭቀው ነው አውጥተው የሚጥሉን። ይሄ ወደፊት ምናልባት በቴሌቪዥንም ሊመጣ ስለሚችል የቴዲ ቤት በጣም ይመቸኛል። አንዳንድ ነገሮች ማንም ሰው የሰው ልጅ ያጠፋል። Copy link አድርጉ። በእኔ ደቂቃው ላይ ያላችሁ copy link አድርጉ። ሌላ ገና ሌላ ቦታ copy link 50,000 100 ነው የሚገባው። ተራ ወሬ የሚወራበት የሆነ ብሔር ብሰድብበት ይገባል እንደዚህ።
እኔ ቤት
ስለዚህ ይሄ ለሀገር የሚጠቅም ነገር ነው። ወደንም ጠላንም ብዙ ሀሳቦችን የሚገዙ አገር ቤት ቁጭ ብሎ የሚያዳምጡ ሰዎች አሉ። ስራቸውን ፈተው ሀቅ ነው የምነግርህ። እና እንደውም የሰዓቱን ብታሻሽለው መግቢያ ሰዓትክን ምናልባት ካለህበት ነገር የማይጋጭብህ ከሆነ ብዙ የሚከታተሉ ሰዎች አሉ። ካቢኔዎች ሳይቀሩ ይከታተሏል። እኔ ስላየው ነው ማውራክ።
እኔ
የተቆረጠ ቪዲዮዎቹን ያዳምጣሉ። ስለዚህ
የሰዓቱ ጉዳይ
Copy link አድርጉት። ሌላው ይቀር።
እሺ thank you ኤላ ፋርማሲ። እውነት ለመናገር ሳልጠይቃቸው ነው የሚያደርጉት። የቲክቶኩን ሕግ ስለሚያውቁ tap tap ም copy link ም share ም ስለሚያደርጉ ከልብ ነው ማመሰግነው። ደቂቃ እንዳልፍ ተጠቀምበት።
ችግር የለውም። ትንሽ ደቂቃ ነው የሚበቃኝ። ለማንኛውም እዚህ ጋር አንድ ያነሱ ሰዎች አሉ። ስለ ምኒልክ እኩልነት ምናምን ብሎ ያወራ ሰው አለ። የትኛውም መንግስት ሲመጣ የሚጎዱ ብሔረሰቦች ወይም ማህበረሰቦች አሉ። የሚጎዳም ሃይማኖት ሊኖር ይችላል። እኔ በዚህ ነው የማገናዝበው። አሁን ካለው ኢትዮጵያ ከምኒልክ ጀምሮ እስከ ብልጽግና ድረስ ያለ የሆነ የተጠቀመ አካል ሊኖር ይችላል፣ የተጎዳ አካል ሊኖር ይችላል። በእያንዳንዱ መንግስት የራሳቸውን ችግሮች ሊኖሩ ይችላል። እኔ እንደ አንድ ግለሰብ ስመጣ ለምሳሌ በኢህአዴግ ጊዜ ተጠቅሜ ያለው በግድ ጉራጌ ነኝ ቤት ስኖር ስልጥነትን ብዬ ይኸው ይሄን ኮፊያና ይሄን የባህል ልብስ እንዲለብስ አድርጎኛል። ይሄ አንድ ትሩፋት ነው። የትኛውም ብሔር፣ የትኛው መንግስት በየትኛውም መንግስት ላይ ጉዳት ደርሰብኝ ይላል። ለምሳሌ አሁን የአማራ ፋኖ እና ሌሎችም ኦነግም፣ ኦሮሚያ ኦነግም እንደገና TDF ም በዶክተር አብይ አገዛዝ ችግሮች ደርሶብኛል እያሉ ሌሎችም ብሔሮች ይኖራሉ። በየትኛው መንግስት የሚጎዱ አካሎች አሉ፣ የሚጠቀሙ ሰዎች ሊኖሩ ይችላሉ። ይሄ ወደፊት የሚቀጥል ነገር ነው። ሌላ አንድ ወንድማችን የብልጽግና ብልጽግና ብልጽግና ይላል ወንድማችን አለ ከላይ የተቀመጠ ጭንቅላቴ ላይ። እስኪ የእናንተን እውቀት ሌላው ቢቀር የአማራ ፋኖ ደጋፊ የፋኖ ደጋፊዎች እስኪ በሚዲያ እንኳን አንዱ ምጡ፣ አንዱ ነው። እስኪ እዚህ አራት የፋኖ ደጋፊዎች አሉ። ሁለቱ አመለካከታቸው አንድ አይነት ነው፣ ሁለቱ ደግሞ አመለካከታቸው ሌላ አይነት ነው። ስለዚህ ያን እንኳን ማስተካከል ያልቻልክ የብልጽግናን ደጋፊ መተቸት አትችልም። መጀመሪያ አንተ አዋቂ ከሆንክ ማህበረሰብን አሳምነህ በተለያየ ነገር አድርገህ አንድ ላይ የምትመጣበት ለውሸት እንኳን በየሚዲያው ላይ መሳቂያ የሆናችሁ። እንደውም እኔ የፋኖ ደጋፊ ብሆን ሚዲያ ላይ አልወጣም። አሁን ባለው ሁኔታ እውነቴን ነው የምነግርህ። በየቦታው በገንዘብ የተጣላችሁ አንዱን የሆነ ነገር ያደረጋችሁ ያን ሰብስበ አንድ የማድረግ እውቀት የሌለ ሰው እኛን ብልጽግናዎችን የመተቸት መብትም የለ እንትን የለም፣ ሞራልም ብቃትም የለም። መጀመሪያ ከችግር ከቤት ይጀምራል። የቤትን ችግር ሳትቀርፍ እኛን የመጣችሁን እንደዚህ ነገር ይላሉ እንደዚህ ምናምን የሚለው ነገር ይሄ ምናልባት አብዛኛው ሚዲያ የሚጠቀመው ሰው አማርኛ አቀናብረህ በትክክል ስላወራክ የአማርኛ ነገር አይቶ የሚል ሰው አለ። መጀመሪያ የአንተን እውቀት ለመለካት ከቤት የተበታተነውን አንድ ላይ አምጣ። ሌላ ደግሞ አንደራደርም አንደራደርም፣ የሚደራደር አካል ስለሌላችሁ ነው። በየጎጡ ነው ያላችሁ። ስለዚህ የሚደራደር አካል ስለሌላችሁ ተስፋ የቆረጠ ነገር ምሳሌ ነው እየሰጣችሁ ያላችሁ። ለምን እስክንድር ልደራደር ይላል፣ ሌላው የጎጃም ፋኖ እምቢ ይላል፣ የጎንደርም እንደዚሁ እያላችሁ ስለሆነ የመደራደር እንትኑን ስለሌላችሁ የተስፋ የመቁረጥ ባህሪ ነው መስሎ የሚታየኝ እኔ። ስለዚህ መጀመሪያ የብልጽግና ደጋፊዎቹን ከመተቸት ይልቅ የተበተነው ማህበረሰብ በፖለቲካ በተለይ ተው የመሬቱን ተውና ሚዲያ ላይ ያላችሁ ተስማምታችሁ አንድ ላይ ለመምጣት ሞክሩ። እናንተ ስምምነት የሌለው የሌሎችስ ብሔረሰቦች እንዴት አድርገው እናንተን ይደግፏችሁ? እንዴትስ ይመናችሁ? በጣም ክፍተት አለባችሁ። እዚህ አማርኛ አቀናብራችሁ ስላወራችሁ አይደለም። ቁጭ ብሎ መሬት የሚያወራ ሰው አለ። እናንተ ሳትስማሙ ሌላው መጥቶ እናንተ አጋዥ እንዴት ይሆናል? በሀሳብ ደረጃ እዚህ ጋር አራታችሁ አላችሁ። አራታችሁ መስተሳሰባ ሁለታችሁ አስተሳሰባቸው ተመሳሳይ ነው፣ ትንሽ ይጋጫል። ሁለቱ ግን ተመሳሳይ ሀሳብ ነው ያላችሁ። ያ ሳታስተካክሉ እንዴት አድርገ ነው ሌላው ብሔረ ብሔረሰቦች ወይንም የሌላው አጋዥ ሆኖ ለእናንተ ላይ የሚገባው ነው። ስለዚህ እኛን የመተቻት ሞራንም ብቃትም የለም ለመስል ካልሆነ በስተቀር። ሌላ ደግሞ መብላቷን ሳታቅ እጇን ታጠበች፣ ኮንዶሚኒየም ምናምን እንሰጣለን ብሎ ያለኝ እኔ ከታታሪ ማህበረሰብ የወጣው ሰው ነኝ። ሰርቶ በማግኘት የማምን አንተ የእኔ ነች የምላት ከተማ ላይ አዲስ አበባን ከቆረቆሩ ማህበረሰቦች በፖለቲካውም በኢኮኖሚም የተፈጠርኩ ልጅ ስለሆንኩኝ ምናልባት ትርፍ ልሰጥ እችላለሁ። የብልጽግናም ደጋፊ ስለሆንኩኝ በተለያዩ ከተማዎች ኮንዶሚኒየም ቤቶች አሉ። ምናልባት ከቸገረ ለምሳሌ አሁን ቴዲ ወደ ሐዋሳ ነው ይባላል። ለኩ ከተማ እኔ መኖሪያ ቤት አለኝ፣ የኖርኩበት ነው። So አንተ ከአንተ እጀል ነው የሚጠበቀው። መጀመሪያ አንተ የምታቅደውን ነገር አማራ ክልል ከሚፈራረሱ ቤቶችን ታድጋቸው። የትኛውም ጦርነት መጨረሻ ላይ ድርድር ነው። ይሄ ሀቅ ነው፣ ምንም አይካድ። ስለዚህ ጥያቄ ያቀረብኩልህ እንደ የፋኖ ፖለቲካ ብቻ ሳይሆን ኦነግ ሀሳብ ምንድን ነው? 4 ኪሎ እቆጣጠራለሁ ስትል፣ ፋኖስ ምንድን ነው ሀሳብ ይቆጣጠራለሁ ብለህ ስትል ለሌሎች ማህበረሰብ ምን ይዘህ ነው የመጣኸው? አንድነትን የሚያመጣ ነገር አለ ወይ ብዬ ነው እየጠየቅኩ ያለው። አንተ ግን ግልጥ አድርገህ የሆነ ነገሮች ውስጥ ለማውራት ትሞክራለህ። መብት ነው። ፖለቲካ በፈለግከው አስተሳሰብ ማስተላለፍ መብት ነው። ስለዚህ ኮንዶሚኒየም ለመስጠት ይቅርና ከፈለክ ቤቶችን አካፍለባለሁ። ምናልባት እዛ አካባቢ ከፍተኛ ጦሮች ስላሉ አንተ የምትኖር ወደ አሜሪካን አካባቢ ይመስለኛል፣ ፈርሰዋልም። መንግስትም ያወጣው ህግ አለ። Black market ላይ የሚያደርጉ ሰዎች ምንጩ ያልታወቀ ያፈሩ ንብረቶች፣ ህንፃዎች ያሉት ይወረሳል ይባላል። ምናልባት ከአንተም ሊጀምር ስለሆነ ስጋትም ካለ አትስጋ። አሁን ባለው ሁኔታ black market ትተህ በህጋዊ ባንክ ለመላክ ሞክር። ከዛ ባሻገር ቤቶች አይፈርስብም ለማለት ያክል ነው። ስለዚህ መንግስት አሁን ካለው አሰላለፍ የተሻለ ነው፣ በቃ የተሻለ ነው ለኔ። ሌላ ደግሞ 100% ትክክል ነው የምትለው ኢኮኖሚ ላይ 100% ትክክል አይደለም ብዬ ነው ያመንኩት። መንግስት 100% ትክክል አይደለም እያልኩ አይደለም። በኢኮኖሚ ነው፣ አንድ ነጥዬ ነው። ኢኮኖሚ ላይ ችግሮች አሉ፣ የኑሮ ውድነት አለ፣ የተለያዩ ነገሮች ይታያሉ። ይሄ ሀቅ አይኔ ያየው ነው። ነገ ሞት የሚባል ነገር አለ ምናምን ጭፍን የብልጽግና ደጋፊ አይደለሁም። ብልጽግና ሲሰራ ሰራ ይላለሁ፣ ሲያጠፋ አጠፋ ይላለሁ። እንደዛ ነው የምተቸው። ከዛ ባሻገር አገሪቷ በኢኮኖሚ ድሃ መኖር የማይችልበት ሁኔታ እየተደረሰ ነው ያለው። በአይኔ ያየሁት ነገር አልክድም። ነገ ዶክተር አብይ አይደለም እኔ መቃብር ውስጥ ገብቶ ጥያቄ ሲቀርብልኝ የሚመልስልኝ እንደ ብልጽግና ደጋፊ ያለውን ችግሮች okay ያለውን ችግሮች እናገራለሁ። የምደግፈው ቦታ ደግፈዋለሁ። ከዛ ባሻገር በኢኮኖሚ ዙሪያ ድሃ የተወሰነ ኖሮ አሁን 22 ብር በሚለው የተነሳው አይሆንም ለማለት ነው። ማንኛውም ሰው በቀን ቢያንስ 100 ብር ያስፈልገዋል ለኢትዮጵያ ትንሽ ዳቦና ሻይ ቀምሶ ለመዋል። ምናልባት ጥብስ ምናምን ልግባ የተለያዩ ሆቴል ካልከ ምናልባት በቀላሉ 1500 ብር ምናምን አውጥተህ ዘግተህ ነው የምትሄደው። አሁን እንደውም ኪሳችን ራቆቱ ይዞ እንደውም ወደ አረብ ሀገር ልመለስ ነው። በዛው አጋጣሚ የግል ህይወቴንም ላውራ በደቂቃዬ። ስለዚህ መጀመሪያ እናንተ ተስማሙ። ከተስማማችሁ ችግር የለም። እኛ ለመደገፍ የመጣ መንግስት ሁሉ ስንደግፍ ነው ያለ ነው። እኔ እንደ ግሌ ኢህአዴግን ደግፍ ያለው፣ ብልጽግናን ደግፍ ያለው፣ ኦነግም ሲመጣ 300 ዲግሪ የመቀየር ባህሪ ስላለኝ የተሻለ ነገር ይዘና ነው። እኔ ችግር የለውም። ፖለቲካ ላይ ቋሚ ወዳጅ የለም፣ ቋሚ ጠላት የለም። አመሰግናለሁ ቴዲ።
እሺ፣ እኔ ቋሚ ወዳጅ የለም ቋሚ ደጋፊ የለም የሚለውን ነበር ማውቀው። ቋሚ ደጋፊ የለም ሆኗል። Okay፣ እንደፈለኩ ደግፋለሁ፣ በገዛ በእናት ሀገሬ ላይ የፈለኩትን ደግፋለሁ ብሏል። እሺ ሞገስ ሙጊልዳ 8 ደቂቃ አለ ወንድሜ።
ቴዲ እንዴት ናችሁ? እዚህ ቤት ያላችሁ ሰዎች እንደምን አላችሁ? ለማለት እፈልጋለሁ። ተጠፋፍተናል።
እኔ አንድ የተወሰኑ ነጥቦችን አነሳለሁ። ከዛ በፊት ግን ይህንን ፕሮግራም ስላዘጋጀ ቴዲ ደግሜ ደጋግሜ ማመስገን እፈልጋለሁ። ምክንያቱም ቅድም አንዳንድ ወንድሞቻችን እንዳሉት ነው፣ ሌላ ቦታ እንትንም የለውም፣ ይሄ መግባባቱም የለም። እዚህ ባለመግባባት ውስጥ ተግባብተህ ትለያያለህ። እኔ እንደዛ ማሰብ ሌላውን አላውቅም። አንዳንድ ነጥቦችን ላንሳ። አንድ ወንድማችን ካድሬ የቤት ኪራይ ምኑ እንዳይጎልበት ምናምን ምናምን ነገር ነው ያለው ሲል ነበረ። ለምሳሌ እኔ በራሴ ቤት እኖራለሁ። ቴዲ ሐዋሳን ቤት አለኝ። ይሄ ቤት ከ6 ከ7 ዓመት ቤት የተገዛ ቤት ነው። ያ ማለት እኔ ንብረት እንደውም ያፈራሁት በወያኔ ሰዓት ነው። ወያኔ በነበረ ሰዓት ነው። ፈስ ያለበት ዝላይ አይችልም ይባላል በተረቱ። አሁን እሱ እንደዚህ አይነት narration ካላመጣና እንደዚህ ሚዲያ ላይ እንትን ካልተበጠረቀ ፍርፋሪ አይጣልለትም። ሁሉም ሰው እንደዛ ይመስላል። እኛ ሰርተን በላባችን ነው የምንኖረው። ገብቶሃል? አሁን ከአንድ ሰዓት በኋላ drive አደርጋለሁ፣ ወደ ሐዋሳ ሄዳለሁ። አሁን ከ30 ኢንች ከጨረስኩ ልወጣ እችላለሁ። ምናልባት ይቅርታ ከወጡም ቴዲ እሺ። ስለዚህ በዛ መልኩ እንዲያዝልን። ሌላ ደግሞ አንዱ ነው ብሏል ኤላ፣ እውነታቸው እውነቱን ነው። አንዱ ነው። ለምሳሌ ኤላን አልተቸውም፣ ግሙ በደኔ አልተቸውም፣ ጅግሳን አልተቸውም። ካስፈለገ በውስጥ አወራቸዋለሁ። አይተሃል? የብልጽግና ጥበቡ ይሄ ነው። ካስፈለገ ኤላ ቢያጠፋ፣ ግሙ በደኔ ቢያጠፋ በውስጥ ነግራቸዋለሁ። ይሄን አርም እንላለን። ከላይ ሁለታችሁ እንኳን አትስማሙም። ቢያንስ ይህን ለማስተካከል ሞክሩ እስቲ፣ እንምከራችሁ እኛም እንኳን ቢያንስ እናስተካክላችሁ ብዬ ነው። ሌላው የሚኒሊክ መንፈስ ይዞ 4 ኪሎ ፋኖ ይመጣል ያለው፣ የሚኒሊክ መንፈስ በነገራችን ተሽኮርምሞ ነው ያለው። ይሄ የሚቀለውጥ ሕፃን አንዳንድ ጩጭ የሆነ በር የቆመ የሚቀለውጥ ሕፃን የለም። እንደዛ ተሽኮርምሞ ነው ያለው። አሽኮርምመነዋል። ቅስሙን ሰብረነዋል። እሱ መንፈስ 4 ኪሎ ማምጣት ከፈለጋችሁ ምናልባት በዚህ አጋጣሚ የጠቅላይ ሚኒስትር ጽሕፈት ቤት ሰራተኞች ዋጋ እስቲ ንገሩ። እኔ ስለማላውቅ ነው። ባለ 200 ብር አለ፣ ባለ 600 ብር አለ፣ ባለ 1000 ብር አለ። ገብቶ ለመጎብኘት ከሆነ 4 ኪሎ እሱ ችግር የለም፣ ይፈቀዳል። እንደ ማንኛውም ዜጋ ያን ማድረግ ትችላላችሁ የሚል ነገር አለ። ሌላው አሁን ያለው ፋኖ ብትንትኑ የወጣ ብትንቅጡ የወጣ ፋኖ ነው ያለው። እዚሁ ባለንበት ቤት ራሱ ሁለት የማይስማሙ ፋኖች ማግኘት ትችላለህ። አራት አይነት ፋኖ አለ። አንዱ የዲያስፖራ ክንፍ ከዲያስፖራ ፍርፋሪ የሚጣለት አለ። አንዱ ህወሓት የሚጋልበው አለ። ሌላኛው ደግሞ የኢሳያስ አፈወርቂን ዳይፐር የሚቀይር አለ። ሌላኛው ደግሞ የሃይማኖት አይነት ቅርጽ ያለው አጥቂ ቡድን አለ። ስለዚህ ይህን ራሱ አንድ ሆነ ተደራድረ ከመንግስት ጋር አንድ ሆነ አንድ ኃይል ሆነ መደራደር ካልቻልክ የታሚል ታይገር or ደግሞ ማን የሚባል አፍሪካ ውስጥ የ Lord Resistance Army ወይም የጌታ ተዋጊ ኃይል የሚል የነሱ ዕጣ ፈንታ ይገጥመሃል። ህዝብ አንቅሮ ይተፋል። እኔ በግልጽ የቅርብ መረጃ አለ። በየቀኑ ጦር ውስጥ አብሮኝ የነበሩ ልጆች ማቃቸው በሲቪል ስራ ውስጥ የሚኖሩ የራሳቸውን ህይወት የሚኖሩ ልጆች ጓደኞች አሉ። ጎጃም፣ ደሴ፣ የትም ቦታ ብዙ ሰዎች አሉ። እደውላለሁ ካሉ ሰዎች ከዛ መንፈሱን ይነግሩኛል። Military ም ስለሆኑ ይነግሩኛል። Already ፋኖ እያበቃለት ያለበት ሁኔታ ነው ያለው። መንግስት ሌላው ደግሞ መንግስት የሚደራደር አንዳንዶች ፉከራ ሲፎክሩ ሰማለሁ። ከማን ጋር ነው የምደራደረው ይላሉ። አትደራደር፣ አልደራደርም ባልክ ቁጥር ነጥብ እየጣልክ ነው የምትሄደው። በዚህ አጋጣሚ ነጥብ እየጣልክ መንግስት የተሻለውን ቦታ እየያዘ legitimate እየሆነ ይሄዳል። ምክንያቱም አሜሪካኖቹም አውሮፓኖች የምትል ይህን ነገር በደንብ አድርገው ያውቃሉ። መንግስት ና ና እናውራ እያለ ነው። አንተ እምቢ እያልክ ነው። የሚመጣውን አብረን እናያለን። መንግስት ልደራደር የሚለው የአቅም እጥረት ኖሮበት እንዳይመስልህ። በዚህ አጋጣሚ መንግስት ልደራደር የሚልህ ለህዝብ ክብር ስላለው ነው። አጭሩ ለህዝብ ክብር ስላለው መንግስት ሊደራደር ይላል። ይሄ ነው፣ ሌላ ነገር የለም። ህዝብን ስለሚያከብር እና እንደራደር እያለ ነው። ህዝብ ላይ ያለ ህዝብ ላይ ሰቆቃ እንዳይበረታ ሲል ነው። ሌላኛው አንድ ወንድማችን I think የእንትን የባህልና ስፖርት ሚኒስትሩ መሰለኝ አቶ አራርሳን ነው። በባንዲራ ጉዳይ አልተስማሙ። አይስማሙ፣ መብታቸው እኮ ነው። በቃ ማለት ካልተስማሙ መብቱ እኮ ነው። እኔ እኮ ላልስማማ ትችላለህ። ለምሳሌ እኔ አባቴ እናትና አባቴ በባንዲራ ጉዳይ በአረንጓዴ ቢጫ ቀይ አይደራደሩም። ይወዱታል። ተፈጥሮ ያደጉበት የመጡበት መንገድ ስለሆነ እኔ ደግሞ ባልስማማት እንትን መሳሪያ ያስነሳል እንዴ? ጦር ያስመዝዛል? ቤታችን አሁንም ሐዋሳ አረንጓዴ፣ ቢጫ፣ ቀይ ልሙጥ ባንዲራ ሰቅሎ ነው ያለው። በዚህ ጉዳይ ከ father ጋር አላወራም። ምክንያቱም እሱ በቃ ባንዲራዋን ይወዳታል። 70 80 ዓመት የሆነውን አባቴን ይሄ ባንዲራ ነው አልለውም። እኔ ችግር የለብኝም ባንዲራ። የኡጋንዳን ባንዲራ መተን ተስማምተን ብንሰቅል ደስ ይለኛል። ችግር የለብኝም። እሱ አይደለም፣ ሰው ይበልጣል፣ ዲሞክራሲ ይበልጣል፣ ፍትህ ይበልጣል። ስለዚህ እኛ ባንዲራ ላይ ሙጭጭ የምንለው ነገር የለም። የአቶ አራርሳ መብታቸው ነው፣ አመለካከታቸው ነው። ስለዚህ ይሄንን ከዚህ ኃይል ጋር እንዴት ልደራደር ያስብላል? እንደው በባንዲራ ጉዳይ ከዚህ ኃይል ጋር ያስብላል? ይህ shame ነው በጣም። እኔ ተፈናቀለ፣ ተራብን፣ ተገደልን፣ ወዘተ፣ ተራብን፣ ተጨቆንን የሚሉ ደግሞ ሰዎች አሉ። እዚህ እንዲፈናቀል እያደረገ መንግስትን ነጥብ ለማስጣል እንዲፈናቀል ያደረገው ማን ነው? እንዲበተን እንዲራብ ያደረገው ማን ነው? ገበሬው ስራ እንዳይሰራ፣ ማዳበሪያ በወቅቱ እንዳይደርስ ያደረገው ማን ነው? መንግስት ነው። መንግስት ከበቂ በላይ ማዳበሪያ አመቶ አከማችቶ ይዟል። አላወቃችሁ? ሲኖትራክ አውርዶ አውርዶ አስቆሞ ተሳቢ የዘረፈ፣ ሲሚንቶ የዘረፈ፣ ንብረት የዘረፈ ያለው ማን ነው? መንግስት ነው። ተው እንጂ ጎበዝ። ይሄ እየተዋወቅን ለምን እንትን እንላለን? ሌላው ደሴ የነበረውን ነገር እናንተም ሄዳችኋል ያለ አንድ ወንድማችን፣ እናንተ ለካ ሄዳችሁ ነው አለ። ባለፈው የስቴዲየሙን እና በጎንደር እና አንድ የተለያዩ ቦታ ሰልፍ የወጡ ሰዎችን ዘይት ሰጥቷችሁ ነው ያለውን አይነት ነገር ሊያመጣልን ፈልጎ መሰለኝ። የደሴ ህዝብ ወጥቷል። አይታ እንደሆነ ቪዲዮ ምናምን አንዷ እያለቀሰች ጠቅላይ ሚኒስትሩን ደህንነቱን ውስጥ ጠይቅ ነበረ። It's okay፣ ወሬ እንዳሰቡ እኛ እየሰራን ነው። በቃ ጠቅላይ ሚኒስትሩ፣ ሌላው ያውራ፣ ጠቅላይ ሚኒስትሩ እየሰራ ነው። በቃ ስራ እኛ እናውራ። ገብቶሃል? ሚኒሊክን አፄዎቹ የምንጠላበት ምክንያት አለ፣ የሰሩት ስራም አለ። ገብቶሃል? ምክንያቱም 1948 28 የወጣው ህገ መንግስት ምን ይላል? የኢትዮጵያ ሃይማኖት ክርስትና ነው ይላል። በህገ መንግስት ደረጃ ክርስትናን ያጸደቀ መንግስት አንፈልግም እንዲመጣ። እኔ እኮ ቢሆን ችግር የለብኝም። ክርስትና ነው ብሎ የመጣ ህገ መንግስት ቢኖር ችግር የለብኝም። ግን ክርስትና ህገ መንግስት ብሎ ካመጣ ሙስሊም ወንድም ጎረቤት አለኝ። ይሄ ነገር አይሰራም። ትናፍቃታለህ እንጂ ወይ ታብዳለህ፣ ትደብናለህ እንጂ በጭራሽ።
ሃይማኖት ያለን ጥላቻ እዚህ አታንጸባርቅ። ይሄ የፖለቲካ ቤት ነው።
ይኸውልህ፣
እሺ።
አትንጫጫ አንተ።
በቃ በቃ፣ no, guys፣ እዚህ
ቴዲ፣ አንድ ነገር ይኸውልህ ቴዲ፣ በእውነት አዎ ገብቶኛል።
ሰዓት አልቆ የመጨረሻ
በእውነት ነው የምልህ ቴዲ፣ በጣም ስነስርዓት ባለው ሁኔታ ነው የማወራው እኔ። ያ ህገ መንግስት እንዳይመጣ አከራከረው ማለት ከሃይማኖት ጋር ምን ያገናኛል? አይገናኝም እኮ። ስለዚህ እንደዚያ ሰዎችን ዝም በሉ ማለት አለብህ ቴዲ አንተም።
Okay።
ስለዚህ ይሄ ነው በስተ መጨረሻ ምለው፣ ግመሉ መሄዱን ቀጥሏል፣ ውሾቹ ይጮዋሉ።
Okay።
በቢብዬ በዘጋ ደስ ይለኛል። ውሾቹ ይጮዋሉ።
ይገባኛል። ዜና እያነበብኩ ምውል ልጅ ነኝ። አሁን የተጀመሩ ጨዋታዎች እንዳሉ ይገባኛል። ፖለቲካውን ዓለም ከተፈጠረ ጀምሮ ፖለቲካና ሃይማኖት ተለያይቶ አያውቁም። ያለና የነበረ ነው። ፖለቲካ አንዱ የሃይማኖት ማስፈጸሚያ tool ሲሆናል እና vice versa። ግን እንደ ኢትዮጵያ ባለ ሀገር ላይ የብሔሩንም አልተቻለም የሃይማኖት ሲጨምርበት ያለ እንኳን ቢሆን በእኔ ደረጃ ላወያይ አልችልም። ምክንያቱም አላስፈላጊ ነገር ውስጥ ሊከት ስለሚችል በተቻለ መጠን ሃይማኖት ነክ ነገሮችን አትጠቀሙ። ብዙ ጣልቃ ገብነቶችን ሊፈጥር ስለሚችል። እሺ፣ ግን መሬት ላይ በመንግስት በኩልም ሃይማኖትን ከፖለቲካ ጋር ሰፍቶ የማቅረብ ነገር፣ አጀንዳ አድርጎ የመወያየት ነገር ምናምን ትታታ አለ በተለያዩ መድረኮች ላይ። እስኪ አሁን ወደ ጥያቄና መልስ እንለፍና።